ጤና ይስጥልን እንደምላችኋል የተከበራችሁ ተመልካቾቻችን፣ ግንቦት 4 ቀን 2016 ዓ.ም 7 ሰዓት ነው። ከኢትዮጵያ ቴሌቪዥን በቀጥታ ስርጭት የሰዓቱ ዜናችን ወደ እናንተ የሚደርስ ነው የሚሆነው። የተከበራችሁ ተመልካቾቻችን፣ ዛሬ ዜናዎቻችን በስፋት ትኩረታቸውን የሚያደርጉት ጽዱ ኢትዮጵያ ላይ ይሆናል። አርዕስተ ዜናዎቹን አስቀድማለሁ። አብራችሁን ቆዩ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር አባይ ድልድይን መርቀው ከፍተዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ይህችን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ያለመ የዲጂታል ቴሌቶን በመካሄድ ላይ ነው። ክቡራን ተመልካቾቻችን፣ አበይት ርዕሰ ጉዳዮችን በማስቀደም ነው የጀመርነው። ቀደም ብዬ እንደገለጽኩላችሁ ለጽዱ ኢትዮጵያ በዲጂታል ቴሌቶን በዛሬው በአንድ ጀንበር ብቻ 50 ሚሊዮን ብር ለማሰባሰብ ታቅዶ እንግዲህ እንቅስቃሴው ተጀምሯል። ውጤታማ የሆኑ ግኝቶችም እየተገኙ ነው የሚገኘው። እንግዲህ ጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ያለመ የዲጂታል ቴሌቶን ነው ዛሬ በመላው ኢትዮጵያ እየተካሄደ የሚገኘው። መላው ኢትዮጵያውያንም በዚህ እድል ንቁ ተሳታፊ እንዲሆኑ በክብር ተጋብዘዋል። የቴሌቶኑ ተሳታፊዎችም በሚመቻቸው አማራጭ ቀጥለው በተቀመጡት የባንክ ሂሳብ ቁጥሮች ገንዘቡን ገቢ ማድረግ እንደሚችሉም ይፋ ሆኗል። በንግድ ባንክ በተከፈተው ሂሳብ ቁጥር 1062 32 30 248፣ በብሔራዊ ባንክ የዶላር አካውንት ደግሞ 01 01 21 13 00 016፣ እንደዚሁም በ SWIFT code ደግሞ NBETETAA መላክ ይችላሉ። በ digital banking ከንግድ ባንክ ወደ ንግድ ባንክ በአንድ ጊዜ ደግሞ 100,000 ብር በቀን ስድስት ጊዜ መላክ የሚቻል ይሆናል ማለት ነው። ከሌላ ባንክ ወደ ንግድ ባንክ ሲላክ ደግሞ በአንድ ጊዜ 25 ሺህ ብር በቀን አራት ጊዜ መላክ ይቻላል። የሕዝብ መጸዳጃ ቤቶችን በመገንባት ክብርን ጠብቆ የመጸዳዳት ባህልን ለማዳበር በጠቅላይ ሚኒስትር ዶክተር አብይ አህመድ ባሳለፍነው ሚያዝያ ወር ላይ ይፋ የሆነውን የጽዱ ጎዳና ኑሮ በጤና ንቅናቄ በርካቶች በመቀላቀል ድጋፋቸውን እያደረጉ ነው የሚገኙት። እናንተም ተመልካቾቻችን ይሄንን ድጋፍ እንድትቀላቀሉት በአክብሮት እንጠይቃለን። የንቅናቄው ይፋ መሆንን ተከትሎ እንግዲህ በርካታ ተቋማት፣ ሚኒስቴሮች፣ ከፍተኛ የመንግስት የስራ ኃላፊዎችና ባለሙያዎች፣ ባለሀብቶች እንዲሁም የተለያዩ የማህበረሰብ ክፍሎች አቅማቸው የፈቀደውን አስተዋጽኦ እያደረጉ ነው የሚገኙት። በዛሬው ዕለትም ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ባለመው ንቅናቄ ላይ መላው ሀገር ወዳድ ሁሉ በንቃት እንዲሳተፍም ተጋብዟል። የእርስዎም ተሳትፎ ይጠበቃልና በዚህ ዙሪያ ተጨማሪ መረጃ ሊያደርሱን በቀጥታ መስመር ላይ ወደሚገኙት ሪፖርተሮቻችን ነው የምናልፈው። መልካም፣ እንግዲህ ክቡራን ተመልካቾቻችን፣ እዚሁ አዲስ አበባ በቀጥታ የስልክ የቀጥታ መስመራችን ላይ ተገኝተው በጽዱ ኢትዮጵያ ዙሪያ ተጨማሪ መረጃ የሚያደርሱን ባልደረቦቻችን አሉ። ሮዛ መኮንን ከአዲስ አበባ ትገኛለች። እንደዚሁ በተመሳሳይም አሚር ጌቱ የኢትዮጵያ ንግድ ባንክ ዋናው መስሪያ ቤት ላይ ተገኝቶ በዚህ ጉዳይ ላይ ተጨማሪ መረጃ የሚሰጠን ይሆናል። ይመራ ደምም እንደዚሁ ተጨማሪ መረጃ ያደርሰናል። ሀምራዊት ብርሃኑም እንደዚሁ ከአዲስ አበባ ተገኝታ በዚሁ በጽዱ ኢትዮጵያ ዙሪያ ተጨማሪ መረጃ የምታደርሰን ይሆናል። ከአዲስ አበባ ውጪ ባሉ ከተሞቻችን ደግሞ እንደዚሁ ቴዎድሮስ ታደሰ ከሀረር፣ እንዲሁም አስረሳ ወጌሾ ከሐዋሳ፣ ከባህር ማዶ ደግሞ እንግዳ ጋብዘን ቆይታ ለማድረግ እንሞክራለን ማለት ነው። ሮዛ መኮንንን አስቀድማለሁኝ። ሮዛ፣ እንደምን ውለሻል? አዲስ አበባ የሚገኘው የዲጂታል ቴሌቶን እንቅስቃሴ ምን ይመስላል? እንግዲህ ለጽዱ ኢትዮጵያ በአንድ ጀንበር 50 ሚሊዮን ብር ለማሰባሰብ ታቅዶ ንቅናቄው ተጀምረዋልና አዲስ አበባ ያለው እንቅስቃሴ ምን ይመስላል? መቀጠል ትችያለሽ።
ወደ እናንተ እየደረስን ነው የምንገኘው። አሁን ካለንበት ሸራተን አካባቢ ከሚገኘው በሚያምር መልኩ ከተገነባው ከዚህ ማሳያ ከሆነው መጸዳጃ ቤት open በሆነ፣ ክፍት በሆነ ጊዜያዊ ስቱዲዮአችን ውስጥ ሆነን እንግዲህ ከማለዳው 2 ሰዓት ጀምሮ እስከ ምሽት 12 ሰዓት ድረስ የሚዘልቀውን የዲጂታል ቴሌቶንን ለጽዱ ኢትዮጵያ እንግዲህ ያለውን ንቅናቄ እንድትቀላቀሉ መረጃዎችን እያቀበልናችሁ ቆይታ አድርገናል። እኔ ሮዛ መኮንን፣ ባልደረባዬ ይድነቃቸው ኃይለማርያም እዚህ እንግዲህ በነበረን ቆይታ እጅግ ሰፊ የሆነ ሁሉም ማህበረሰብ ክፍል እድሜ ሳይመርጥ፣ ጾታ ሳይመርጥ፣ እምነት ሳይመርጥ፣ ብሔር ሳይመርጥ ሁሉም ኢትዮጵያዊ የተሳተፈበትን፣ ተቋማት ጭምር ኃላፊነታቸውን በይፋ የተወጡበትን፣ የዲጂታል ቴሌቶን በይፋ የተቀላቀሉበትን እዚህ ተገኝተው ማለት ነው በ live በቀጥታ ለእናንተ ለተመልካቾች በሚሆን መልኩ ሲቀላቀሉ የነበሩ አሉ። በየቤታቸው ደግሞ ይህንን የጽዱ ኢትዮጵያ ንቅናቄን ተቀላቅለው በየማህበራዊ ገጾቻቸው በ social media platform በሁሉም ማለት ነው እየለቀቁ ከእናንተ ጋር ነን፣ ኢትዮጵያ በአንድ ላይ በጋራ ስትሆን ነው የሚያምርብን፣ ያለንን ነገር በዚህ መልኩ ነው በጋራ ልንገነባ ልንደምቅ የሚገባው እያሉን ነው የሚገኙትና ይህንን እየተከታተልን ነበር ቆይታ እያደረግን የነበረው። ይድነቃቸው፣ የታክሲ ማህበራት ሳያቋርጡን በፊት አንተም ንቅናቄውን ተቀላቅለሃል። በዛ መልኩ እንግዲህ ይፋ ሳታደርግ እድሉን ሳልሰጥህ ነው የቆየሁት። ግን አሁን መጠናቀቂያው ነው፣ ልንሰነባበት ነው። እኛ እንኳን 12 ሳይሆን ከዚህ ንቅንቅ አንልም ብንልም ታሪክ መጋራት አለብን ያሉ ባልደረቦቻችን ምስክር ስናፍቅና መሀሌት ታደለ እኛም ይገባናል፣ ልትወርዱ ይገባል ብለዋል ከዚህ መድረክና
በነገራችን ላይ social media ው ላይ ቅድም ስናየው ነበር፣ ከጠዋት ጀምሮ ህዝቡ ሲሳተፍ ምን ያህል ሞቅ እንዳለና ህብረተሰቡ ምን ያህል ይህን ስራ እንደሚፈልገው ታያለች። ፌስቡክ ላይ የሚለጠፉትን ነገሮች ስታይ፣ አሁን ደግሞ ከቅርብ ጊዜ ወዲህ የሚያየሁት የትላልቅ ተቋማት ኃላፊዎች፣ የክልል ፕሬዚዳንቶች ጭምር ከባለፈው ሁለተኛውን ዙርም እየተቀላቀሉ ነው ያሉትና እኔም ጠዋት አንቺ ተቀላቀል ስትይኝ ተቀላቅዬ የድርሻዬን ተወጥቻለሁ ማለት ነው። የታክሲ ማህበራትንም ቅድም ስናያቸው ነበርና ከዚህ አንጻር ቁጭ ብለሽ ስታዩ ኢትዮጵያውያን ምንም ነገር እንደማይሳናቸውና የታቀደው ነገርም የተፈለገው ነገር ሊሳካ እንደሚችል ከአሁኑ ነው። እኔና አንቺ ጠዋት 2 ሰዓት አብስረ ነው እስካሁን ድረስ ባለው ሰዓት እንግዲህ አሁን ካገኘነው መረጃም አንጻር ወደ 23 ሚሊዮን 24 ሚሊዮን እየተጠጋ ነው ያለውና 12 ሰዓት እስከሚሞላ ድረስ ደግሞ ቁጭ ብለን ስናስበው ሪከርዳችን ተሻሽሎ ልክ ከዚህ በፊት ህዳሴው ላይ እንዳሳየ ነው፣ በአረንጓዴ አሻራ እንዳሳየ ነው ሁሉ ዛሬም ደግሞ ሌላ ድርብርብ የሆነ ሪከርድ እንሰብራለን የሚል ከአሁኑ ነው የሆነ የሚያሳይ ነገር አለውና እኛ እድለኛ ነን። እነ ምስክርና እነ ማህሌት ደግሞ ከዚህ በኋላ ባለው ምናልባት
በእርግጠኝነት የእኛን እጥፍ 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 ሪከርድ እንደምትሰብሩ በቆይታችሁ ተስፋ እናደርጋለን። ደግሞም ይደረጋል። ምክንያቱም ኢትዮጵያውያን ደጋግመን ሪከርዶችን መስበር አውቀንበታል፣ ተምረንበታል። ለጋራ ዓላማ ሲሆን፣ ከፍ ለሚያደርገን ሲሆን ደግሞ ሁላችንም በጋራ መቆማችን የማይካድ ነው። ለማንኛውም በዚህ ሞቅ ባለ መልኩ አስረክበናችኋል። ከዚች መውረድ የለም።
አንወርድም። ያው የተቀበልነው በጣም ታሪካዊ አደራና ኃላፊነት ጭምር ነው። ከማለዳዋ ፀሐይ አንስታችሁ እስካሁኑ ሰዓት ድረስ ኢትዮጵያውያንን በማስተባበር በዚህ ንቅናቄ ውስጥ በርካቶች እንዲሳተፉ በማድረግ ውስጥ የነበራችሁ ሚና በጣም ቀላል የሚባል አይደለም። ኢትዮጵያውያን ከተባበርን እንዳልነው የሚሳነን ነገር የለም። ይሄ ጅምር ነው፣ ለእኔና ለማህሌት የተሰጠን ትልቅ ኃላፊነት ነውና ይህን ኃላፊነት በይፋ መረከባችንን እንገልጻለን።
ተነስተን ከመቀመጫችን ሮዛንና ይድነቃቸውን አመስግነን እንሸኛቸዋለን። እናመሰግናለን። ጥሩ ማለዳ ነበራችሁ። ኢትዮጵያውያንን አነቃቅታችኋል። ወደ 22 ሚሊዮን ብር የሚጠጋ እስካሁን ድረስ እየተጠጋ እንደሆነ ተመልክተን ነበረ። እንግዲህ ቆየት ብለን ደግሞ እኛ የእናንተን ሪከርድ የመስበር ብቻ ሳይሆን ኢትዮጵያውያን ሁሉ በዚህ ንቅናቄ ተሳትፈውበት የራሳቸውን አሻራ እንዲያሳርፉ ለማድረግ የራሳችንን ጥረት እናደርጋለን። መልካም ጊዜ ይሆንላችሁ።
እናመሰግናለን።
እናመሰግናለን።
እንግዲህ ማሂ፣ ይሄ በጣም ትልቅ ኃላፊነት ነው የተሰጠን ለኛና
ተቀምጠን እናውራ
እንችላለን። ኢትዮጵያውያን ብዙ ኃላፊነት የሚሰማቸው ዜጎች ያሉበት መሆኑን ያሳየንበት ነው። ኢትዮጵያውያን ከተባበርን ምንም ነገር ማድረግ መስራት የምንችልበት አጋጣሚ እንዳለ የተመለከትን ነው። በታሪክ ለኢትዮጵያውያን በአንድነትና በህብረት ብዙ ስራዎችን መስራት የሚሳናቸው አለመሆኑን በተደጋጋሚ እያሳየን ያለንበት አጋጣሚ ነው። ይህም የዲጂታል ቴሌቶን ንቅናቄ እንግዲህ በዋናነት ጽዱ ኢትዮጵያን የመፍጠር ንቅናቄ ነው። በጽዱ ኢትዮጵያ ውስጥ ኢትዮጵያውያን ክብሩን በጠበቀ መልኩ የመጸዳጃዎችን ማግኘት ይገባቸዋል። ጽዳት ይገባናል። ኢትዮጵያውያን ውብ ጎዳናዎች ይገቡናል። አሁን የምንገኝበት ጎዳና እንግዲህ ለዓመታት እንደምናስታውሰው ተዘግቶ ጢሻ የነበረ አካባቢ ነው። ነገር ግን ስራ ከተሰራ እንዲህ ውብ ሆኖ መታየት የሚችል መሆኑን ያሳየንበት ነው። አዲሱ የሸራተን ጎዳና ይባላል እና እዚህ ደግሞ ከጀርባችን ቀደም ሲል እነ ሮዛም ሲቀሰቅሱበት የነበረው የንቅናቄው አካል የሆነ አንድ ማሳያ ተገንብቷል። ይህ ንቅናቄ በርካቶች እየተቀላቀሉት ነው የሚገኙት። እኔና አንቺም ከዚህ ሰዓት ጀምሮ ይህንን ንቅናቄ ማስቀጠል ታሪካዊ ኃላፊነት አለብን።
በነገር ላይ ምስክር፣ ስለ ንጽህና ስለ ጽዳት ስናነሳ ምንም የቅንጦት ጉዳይ አይደለም። ብዙ ሰዎች ነገሩን ከ luxury ጋር ሊያገናኙት ይችላሉ። ነገር ግን ከዚያም አለፍ ያለ የየዕለት ህይወታችንን የሚመለከት፣ በተለይ ደግሞ የህፃናት ልጆቻችን፣ የሴቶችን፣ የወጣቶችን ጤና ለመጠበቅ ስናስብ ቅድሚያ ለንጽህና መሰጠት እንዳለበት መረጃዎች ይጠቁማሉ። እስካሁን ድረስ የወጡ መረጃዎችን ብንመለከት ለምሳሌ በ2023 ከጤና ሚኒስቴር በተገኘ መረጃ መሰረት በኢትዮጵያ ውስጥ የምቹ ያልተመቻቸ የመጸዳጃ ቤትን፣ ንጽህና ያልተጠበቀ መጸዳጃ ቤትን የሚጠቀሙ ወደ 78 ሚሊየን የሚጠጉ ኢትዮጵያውያን አሉ። በጣም ብዙ ቁጥር ነው ይሄ፣ ቀላል አይደለም። የእነሱን መጸዳጃ ቤት ማሻሻል ነው የዚህ initiative ዓላማም። ወደ 21 ሚሊየን የሚጠጉ ኢትዮጵያውያንም ደግሞ ሜዳ ላይ ነው የሚጸዳዱት። ያ ማለት ደግሞ እጅግ በጣም ምን ማለት እንደሆነ አዎ።
ብዙዎች ይህንን ጉዳይ በተመለከተ ምስሉን የሚሰጡን፣ ለኢትዮጵያውያን የሚሰጡት ምስል ጥሩ የሚባል ምስል አይደለም እና ይህንን መቀየር አንድም ይገባናል። ለሌሎች ለመቀየር ስንል ብቻ ሳይሆን በጤና ለመኖር በጤና ለመቆየት ስንል ይህንን ንቅናቄ በሚገባ መስራት ይገባናል ማለት ነው። መረጃዎች በጣም አስደንጋጭ መረጃዎች ናቸው በዚህ ዙሪያ ያሉት እና በዓለም አቀፍ ደረጃ የተባበሩት መንግስታት ድርጅት ዘላቂ ልማት ግቦች አሉ። ከ17ቱ ዘላቂ ልማት ግቦች መካከል ስድስተኛው ንጽህናን ይመለከታል። ይህንን ተግባራዊ ማድረግ ካልተቻለ ዓለም በጣም በእነዚህ ተላላፊ በሆኑ በሽታዎች የመጠቃት እድሏ እየሰፋ ይሄዳል። ወደኋላ ተዘንግተው የሚቀሩ ዜጎች የለም ይላል የተባበሩት መንግስታት ድርጅት እና ይህንን በማድረግ ውስጥ ሁሉም ሊረባረብ ይገባል። ከዚህ በፊት ቅድምም እንዳነሳ ነው በታሪክ ብዙ አንድነትን ያሳየንባቸው ሁኔታዎች አሉ አይደለ? እነዛን መድገም ያክል ነው የዚህ ታሪክ አካል መሆን ነው። ኢትዮጵያውያን ለራሳችን ራሳችን የምንሰራው ስራ ነው እና ከዚህ አንጻር ብዙ ጥረቶችን የሚጠይቁ ስራዎች እየተሰሩ ነው የሚገኙት። ይህንን ጥረት
የተለያዩ ሀሳቦችን፣ ሰፊ ሀሳቦችን እያነሳን ከተመልካቾቻችን ጋር ቆይታ እናደርጋለን። በተለያዩ አማራጮች በተለያዩ የቴሌቪዥን ጣቢያዎች እየተከታተሉ ያሉ ተመልካቾቻችን በዚህ ንቅናቄ ላይ አሻራቸውን እንዲያሳርፉ እንግዲህ ደጋግመን እንወተውታለን። ገና መጀመራችን ነው። እስከ በኋላ ድረስ ብዙ ሀሳቦችን እያነሳን እንጨቀጭቃችኋለን። ኢትዮጵያውያን፣ ይህንን የምናደርገው ግን ለሁላችንም ስንል ነው። ምስክርም ዛሬ አትለቀቅም። የራስህን አዋተህ ነው የምትሄደው። እኔም እንደዛው አደርጋለሁ። ስለዚህ ኢትዮጵያውያንም በያላችሁበት ሆናችሁ አንተ አካውንቱን ብታስተዋውቃቸውና
በኢትዮጵያ ንግድ ባንክ የሂሳብ ቁጥር 1000623300248 እነዚህን የኢትዮጵያ ንግድ ባንክ የሂሳብ ቁጥር ነው። ይሄ በብዙዎቹ የቴሌቪዥን አማራጮች እንዲሁም በማህበራዊ ትስስር ገጾች ላይ እየተዘዋወረ ያለ የሂሳብ ቁጥር ነው። ኢትዮጵያ ውስጥ ነው ያሉ አካላት ይህንን በመጠቀም በስክሪናችንም በታችኛው ክፍል ላይ እየታየ ስለሚገኝ ይህንን በመጠቀም የዚህ ንቅናቄ አካል መሆን ይቻላል፣ መሆንም ይገባል ማለት ነው።
ልክ ነው። እንግዲህ እንግዳም ይኖረናል። ተመልካቾቻችን እዚህ እንግዳችንን እናመጣና ደግሞ ከሙያ ልምዳቸው ካላቸው ሀሳብ ጋር እያነሳን አብረናቸው እንቆያለን። አርቲስት ጥላሁን ጉግሳን ሁላችንም እናውቀዋለን፣ ተነስተን እንቀበለዋለን። በጥበብ ደግሞ አይደል ብዙ ሀሳቦችን ማሳካት የሚቻለው ጥበብ ስትደግፍ እንደሆነ ይታወቃል። ስለዚህ ጥላሁንም ከልምዱ በጥበብም ደግሞ ኢትዮጵያውያንን በማሳተፍ የሰራቸውን ስራዎች እንዲሁ እያነሳን አብረን እንቆያለን። እባክህ መሀላችን ሁን ጥሌ። እንኳን ደህና መጣ።
እንኳን ደህና ቆያችሁኝ።
እንግዲህ ኪነ ጥበብ በኢትዮጵያ ውስጥ በብዙ መልኩ ስለ አንድነታችን፣ ስለ ህብረታችን ብዙ ተብሏል። ከድሮ ከህዝብ ለህዝብ አንስቶ ብዙ ስራዎች የተሰሩበት ነው የኪነ ጥበቡ ዘርፍና አንተም በኪነ ጥበብ ውስጥ ስትኖር፣ ስትገስጽ፣ ስትመክር፣ ስታስተምር ኖረሃልና ይሄንን ንቅናቄ እንዴት አገኘኸው ከሚለው ብንነሳ።
እንግዲህ እንደተባለው ነው፣ ኪነ ጥበብ በየትኛውም ዓለም ለህብረተሰቡ ፋይዳ ያላቸው ነገሮችን እንደሚሰራ የታመነ ነው። የሰለጠኑት ዓለማትን ብንመለከት ለምሳሌ እንደ አሜሪካን ያሉ ሀገሮች ዛሬ ለደረሱበት የስልጣኔ ደረጃ ለመድረስ ኪነ ጥበቦቻቸው ትልቅ ፋይዳ እንደነበራቸው የታወቀ ነው። አሁንም እየሰሩ ነው። ስለዚህ እኛም ሀገር በብዛት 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 ሊታረሙ በሚገባቸው ጉዳዮች ላይ፣ ወደፊት ልናውቃቸው በሚገቡን ነገሮች ላይ፣ እንደገና ደግሞ በርቱ፣ አይዟችሁ፣ በዚሁ ቀጥሉ ሊባሉም ሊበረታቱም በሚገባቸው ነገሮች ላይ ኪነ ጥበብ በተለያየ መልኩ በሙዚቃው፣ በቲያትር፣ በቅርጻ ቅርጽ የተለያዩ ነገሮች ተሰርተዋል። ወደፊትም ይሰራሉ ብዬ አስባለሁ። እንደዚህ እያለ ይቀጥላል ማለት ነው።
እንደው ጥሌ ነገሩን በጣም እያዋዛ ነው ብንሄድ ደስ ይለኛል እና ብዙዎች አንተን የሚያውቁ የኪነ ጥበብ ሰውነት ከኪነ ጥበብ ሰውነት በጣም ጎልቶ የሚታየው ሲትኮም ድራማዎች ላይ ያለ ተሳትፎ ነው። በኢትዮጵያ ውስጥ ረጅሙ ነው የሚባልለትን ተከታታይ የቴሌቪዥን ድራማ አዘጋጅ ነህ፣ ትደርሳለህ። እንዲህ ያንተ ድራማ ነው ቤቶች ሁሉም ሰው ያውቀዋል። እዛ ላይ ደግሞ ዘሩ ሞላ የተባለውን character የማያውቅ የለም። እንዲሁ ደግሞ ቀደም ብሎ ትሰራው ከነበረው ቲያትር መንጠቆ ላይም የመንጠቆ ገጸ ባህሪም አለ እና እነዚህ ሁለቱ ገጸ ባህሪዎች እኔ እንዴት ተመሳሰሉ፣ ባህሪያቸው እንዴት አንድ ሆነ ብዬ እገረም ነበረ። ትንሽ ገንዘብ ላይ ቆንጠጥ ያሉ ሰዎች ናቸው። እነዚህ ሁለት ሰዎች ዛሬ ለጽዱ ኢትዮጵያ አዋጡ ቢባሉ እንደው ያዋጡ ነበር ጥሌ?
በእውነቱ በተለይ ዘሩ ሞላ ኃይሌ በርከት አድርጎ የሚያዋጣ ይመስለኛል ከመንጠቆ ይልቅ። ምክንያቱም በተለያየ episode ኦች ላይ አሁን እንግዲህ 462 episode አልፈናል እና ይሄ እንግዲህ ለኛ ለሀገራችን ብቻ ሳይሆን በዓለማችንም አስገራሚ ከሆኑ sitcom ኦች አንዱና ትልቁ ነው ተብሎ ሊወሰድ ይችላል። ስለዚህ በእነዚህ 462 episode ኦች ውስጥ የተለያዩ አይነት ስራዎች ተሰርተዋል። በተለይ በተለይ ማህበረሰብ ተኮር የሆኑ፣ ህዝባዊ የሆኑ በርካታ በርካታ ክፍሎች ተሰርተዋል። በአጠቃላይ የተሰሩት ስራዎች በሙሉ ከህዝብ ጋር ግንኙነት ያላቸው፣ ከህዝቡ ወስደን መልሰን ለህዝቡ የምንሰጣቸው ነገሮች ናቸው። ስለዚህ ይህንን የአሁኑን ሀሳብና ዓላማ በመደገፍ ጉዳይ ላይ ቀደም ብለንም እኛ ሰርተንባቸዋል። የተለያዩ ክፍሎች፣ አንድ ክፍል ብቻ አይደለም። ስለዚህ ዘሩ ሞላ ኃይሌ ተጠይቆ አይደለም፣ ጽዱና ለመኖር አመቺ የሆነች ኢትዮጵያን በመፍጠር ጉዳይ ላይ ግንባር ቀደም ሆኖ እንደሚሰለፍ ምንም ጥርጥር የለውም። ሁሉም ሰው የሚያውቀው ነው እና በዚህ ደረጃ አስተዋጽኦ ሊያደርግ ይችላል ዘሩ ሞላ ኃይሌ። መንጠቆም ቢሆን ያው ለመኖር ሲል፣ ምክንያቱም ጽዱና ለኑሮ የተመቸ ነገር ማንኛችንም ያስፈልገናል። ስለዚህ ይሄ የሚደረገው ለመኖር ነውና፣ ህይወትን ለማስቀጠል ነውና በዚህ ምድር ስንቆይ፣ ስለዚህ ሁለቱም አስተዋጽኦ የማያደርጉበት ምክንያት ይኖራል ብዬ አላስብም።
እስቲ በክብር ስለመጸዳዳት፣ ጽዱ ስለመሆን፣ ውብ ስለመሆን የመንጠቆንና የዘሩ ሞላን ታሪክ ነገርከን። እንደው ጥላሁን ጉግሳ ምን ይላል?
እንደዚህ ይላል። ሀበሻና ስነ ምግባር ይላል። ሀበሻ ስነ ምግባር የለውም ብሎ ማንም አያማውም። በእውነት አንታማም። በስነ ምግባር፣ ስነ ምግባር ያለን ህዝቦች ነን። ሀበሻ እንኳን ሲጸዳዳ ሲበላም ሰወር ብሎ ነው። ይሄ እውነት ነው። እንደገና ደግሞ እንኳን በየመንገዱ ሊጸዳዳ በየጎዳናው መብላትም ለሀበሻ ነውር ነው። ደረቅ ዳቦም ቢሆን አደባባይ መብላት አይወድም። ለምን? ገበታ ክቡር ነው ይባላልና ልክ ከዛ ጀምሮ ነው የሚያከብረው። ሀበሻ ጥንቁቅ ነው። የሚያደርገውን ሰው አየኝ አላየኝ ብሎ ነው ቢያደርግ እንኳን የሚያደርገው። አንድ ወቅት እንደውም ከስርዓት ያፈነገጡ መንገድ ላይ የሚሸኑ ሰዎች ይቀጡ ነበረ። ቆይቷል እና 5 ብር ቅጣት ነበረው። እና ከዛ በተጨማሪ ደግሞ መንገድ ላይ የሚሸና ውሻ ነው የሚል መፈክር ይጻፍ ነበር። እሱ ብቻ አይደለም። አንድ ጊዜ እንደውም እንደዚህ አይነት መፈክሮች ይጻፉ ነበር በየግንቡ ስርና ትሸናና ዋ ትሸናና ዋ የሚል ጽሁፍ ነበር። በኋላ አንዱ ከመጠጥ ቤት የሚገባውን ያህል አልኮል ወስዶ ሲወጣ አየው። ትሸናና ዋ፣ እንደውም ሽንቱን ዋ ላይ ለማድረስ እንዲህ ወደ ኋላ ተለጥጦ ሲሸና በጀርባው ወደቀ የሚባል ነገርም አለ እና እንደዚህ አይነት ነገር ነበረ። አሁን አሁን ከብዙ ጊዜ ወደዚህ የመጣው አባዜ መሀል አስፓልት ላይ ቀበቶ የሚፈታ የእውነት ቆሞ የሚሸና ተቀምጦ የሚጸዳዳም እየታየ ነው። መኪና እያሽከረከሩ መስታወቱን ከፍተው ምራቅ የሚተፉ ቆሻሻ አውጥተው በመስኮት የሚጥሉ ብዙ አሽከርካሪዎች አሉ። ግን ይሄንን ነገር እኔ በአጠቃላይ የምለው ኧረ ወገን ይሄ አይመጥነንም ነው፣ አይመጥነንም። ምክንያቱም እኛ ማለት ውሻ አሰልጥነን ታምር ያሳየን፣ ድመትን ተንከባክበን አሳድገን የሳሎን እንስሳ ያደረግን ከእንስሶች 100 ጊዜ የተሻልን ምድረ ቀደምት ሀበሾች ነን። ስለዚህ በየመንገዱ መጸዳዳት፣ ቆሻሻን መጣል እንኳን እኛ ድመትም አታደርገውምና ከዛሬ ጀምሮ እርም ይሁንብን እላለሁ።
መልካም፣ ጥሩ መልእክት ነው ያስተላለፍከው ጥሌ። ምናልባት ከዚሁ ጋር አያይዘን ብናነሳው ጥሩ የሚሆን የሚመስለኝ ሀሳብ እንግዲህ ስለ ንጽህና ስለ ጽዳት ስናወራ አሁን እያደረግነው ያለነው ንቅናቄም ስናነሳ ምናልባት ለአንዳንዶች ይሄ ነገር የቅንጦት ሊመስላቸው ይችላል። ምናልባት ደግሞ እንግዲህ ሌላም ምስል ሊሰጡት የሚችሉ ሰዎችም ይኖራሉ እና ይሄ ለኢትዮጵያውያን ምን ያህል አስፈላጊ ነው? አሁን እያነሳ ነው ያለነው ሀሳብ ለእኛ ምን ያህል ያስፈልገናል ትላለህ አንተ?
እጅግ በጣም አስፈላጊያችን ነው። በማይገባ ስፍራ ከመጸዳዳት የተጠቀምንባቸውን አላስፈላጊ ነገሮች ባገኘንበት ስፍራ ከመጣላችን በፊት የሚቀድም ነገር አለ። እንደገና ደግሞ ቆሻሻን ከመጥረግ፣ ከማስወገድ፣ ከመታጠብ፣ ከመተጣጠብ በፊት የሚቀድም ነገር አለ። ምንድን ነው? እናንተን ብጠይቃችሁ ምንድን ነው ትላላችሁ? ከዚህ ሁሉ የሚቀድም ነገር አለ።
መታጠቢያው መጸዳጃው መኖር አለበት።
እውነት ነው። ምንድን ነው? ሳሙና፣ ውሃ፣ ሌላም ልክ ነው ያስፈልጋል፣ ንጽህና ለመጠበቅ መጸዳጃ ቤት ማዘጋጀት፣ ይሄም ልክ ነው። ቆሻሻ መቀበያን ማሰናዳት፣ ይሄም ደግሞ በጣም ልክ ነው። ከዚህ ሁሉ ግን የሚቀድመው ጽዳት፣ ጽዳት የሚለው አይምሮአችን ውስጥ ነው የሚሰራው። ስለዚህ አይምሮአችን ነው ለዚህ መዘጋጀት ያለበት። ጽዳት መሰራት ያለበት አይምሮአችን ውስጥ ነው። ለቀጣዩ ትውልድ ልናስተላልፈው የሚገባው ነገር ይሄ ነው። ዛሬ ሁላችን ተነስተን በዘመቻ መልክ አስፈላጊ ነገሮችን ልናደርግ እንችላለን። ንጽህናን ከመጠበቅ አኳያ ሊሆኑ የሚገባቸውን ነገሮች ሁሉ ልናሟላ እንችላለን። ነገር ግን ይሄ የዘመቻ ስራ ብቻ ሳይሆን ቀጣይነት ያለው ከትውልድ ወደ ትውልድ የሚሸጋገር ልክ ሌላው ዓለማት ላይ እንደሚደረገው እኛ ሀገር ውስጥም በቀጣይነት ልንሰራበትና ልናደርገው የሚገባን ጉዳይ ነው። አንድ ጊዜ በዘመቻ ተብሎ የሚቆም ነገር መሆን የለበትም እና ይሄ አይምሮ ላይ ነው መሰራት ያለበት፣ ጭንቅላት ላይ ነው መሰራት ያለበት። ይሄ ማለት ማህበረሰቡም ቀጣዩም ትውልድ ከኛ የሚረከባትን አገር በዚሁ ይዞ እንዲያስቀጥላት አይምሮ ላይ መሰራት አለበት። ስለዚህ ቀዳሚው ነገር አይምሮ ውስጥ መስራት፣ አይምሮ ላይ መስራት ነው ብዬ አስባለሁ፣ ንጽህናና ጽዳትን በተመለከተ።
ጥሩ መልእክት ነው ጥሌ። እስቲ በመጨረሻም ዝም ብለን እንሸኝህ ወይስ እንዴት ነው? ይሄን ነገር ትቀላቀለዋለህ አትቀላቀለው? እንደ ዘሩ አይደለም፣ እንደ መንጠቆ አይደለም የምጠይቅህ፣ እንደ ጥላሁን ጉግሳ።
አዎ።
እንግዲህ ጽዳት ሲታሰብ ያው ዞሮ ዞሮ ለኢትዮጵያዊ ክብሩ ሀገሩ ነው። አንዳንድ ጊዜ እንደዚህ አይነት ነገር አንዳንድ ሰዎች ከፖለቲካ ጋር ያገናኙታል። ለእኔ ግን ይሄ ነገር ከፖለቲካ ጋር ግንኙነት አለው ብዬ አላምንም። አንድ ሶስት አራት ጊዜ ወደ ግብጽ የመሄድ እድሉ አጋጥሞኛል እና እዛ አውሮፕላን ላይ ሆኖ ወደ ካይሮ ከተማ ከመድረሱ በፊት አሌክሳንድሪያንም ስንመለከት green ነው፣ green ነው። ግብጽ ማለት በጣም green ለም የሆነ ሀገር ነው። ግብጽ የለማው green የሆነው ግን የኛ በሆነው አባይ ወንዝ ነው። ስለዚህ አሁን እያንዳንዱን ግብፃዊ ብታወሩት ወይም ብናወራው ብናነጋግረው ውሃ የአባይ ወንዝ ለሱ ፖለቲካ አይደለም፣ ህይወት ነው፣ ህይወት ነው። ስለዚህ ልክ ለኛም የህዳሴው ግድብ ፖለቲካ ሳይሆን ህይወት እንደሆነው ሁሉ ይሄም ጽዱና አረንጓዴ ኢትዮጵያን የመፍጠር ጉዳይ ለእያንዳንዳችን ፖለቲካ ሳይሆን ህይወት ነው። ህይወትን ማስቀጠል ነው። ስለዚህ ይሄንን በዚህ መልክ አይተነው ለቀጣዩ ትውልድ የተሻለች ኢትዮጵያን ለማስረከብ የዚህ የ50,000 ሰው
50 ሚሊየን በአንድ ጀንበር ለማሰባሰብ ነው እየሞከርን ያለ ነው ዛሬ። ጥሌ፣ ጥሩ መልእክቶችን ነው እያስተላለፍክልን ያለኸው። እንግዲህ በተለያዩ የቴሌቪዥን ጣቢያዎች ነው በቀጥታ ስርጭት እየገባን ተመልካቾቻችንን በዚህ ንቅናቄ ተሳታፊ እንዲሆኑ እየጠየቅን ያለ ነው። አንተ እንደ ዘሩ ሞላ የምስክርን ጥያቄ ሸውደህ አልፈኸዋል መልእክት በማስተላለፍ እጅግ አድርገን ነው የምናመሰግነው። ግን ላስተላለፍክልን መልእክት ለነበረን ጊዜ እናመሰግናለን።
አዎ፣ አይ አላማውን ተቀላቅዬ ነው እዚህ ያለሁት።
እኔ የሸወድክ መስሎኝ ነበር።
አልሸወድኩም፣ በፍጹም ልሸውድም አልችልም። ማለት በመንጠቆ ሂሳብ አስበሽኝ ከሆነ በፍጹም እሱም ቢሆን አይሸውድም ብያለሁና 50 ሚሊየን የማሰባሰቡን የዚህ የቴሌቶኑን ፕሮግራም ተቀላቅያለሁ ማለት ነው። ሌሎችም እንዲቀላቀሉ ጋብዛለሁ። በዚህ
እጅግ በጣም ነው የምናመሰግነው ስለመጣ፣ ስለተቀላቀልክ፣ ለመልእክት ለሁሉም መልካም ጊዜ ይሆንልህ።
እኔም አመሰግናለሁ። እኔም አመሰግናለሁ።
ምስክር፣ እኛም ተመልካቾቻችንን እንግዲህ ለጊዜው እንሰናበታቸውና ደግሞ ወደ በኋላ ላይ መልሰን እናገኛቸዋለን። ንቅናቄው ይቀጥላል። ሌሎች የቴሌቪዥን ጣቢያዎች የሚያስተላልፏቸውን ፕሮግራሞቻቸውን ይቀጥላሉ። እንቀጥላለን። አሁንም ተመልካቾች እሺ ምስክረኛል። አሁንም ሌላ እንግዳ እዚህ መጋበዝ ሳይኖርብን አይቀርም። እንግዳችን
ዛሬ በጣም በብዙ ሰዎች ነው የተከበብነውና ከዚሁ ጋር ተያይዞ በጣም ብዙ ሰዎች ፍላጎት አላቸው፣ ከዚህ ንቅናቄ ጋር የመሳተፍ ፍላጎት አላቸውና ሌላኛው እንግዳችን አሁን ይመጣሉ። የኦቪድ ኮንስትራክሽን ናቸው።
እሺ፣ እሳቸውን
እሳቸውን እንቀበላቸው። እንኳን ደህና መጡ።
እንኳን ደህና መጡ። እናመሰግናለን። እኛ ጥላሁንን ስናሰናብት እንግዲህ ከሰዓት ጋር እየተጋፋን ያለን መስሎን ነበረ። እንግዲህ ሌላም እንግዳ ተቀላቅለውናል። የኦቪድ ኮንስትራክሽን ተወካይ ናቸው። እንኳን ደህና መጡ። ራስዎትን ያስተዋውቁንና በቅድሚያ ወደ ጥያቄዎቻችን ደግሞ እንገባለን።
እሺ፣ አመሰግናለሁኝ። ስሜ ቢኒያም በየነ እባላለሁኝ። እዚህ የተገኘሁት የኦቪድ መስራችና ዋና ስራ አስፈጻሚ አቶ ዮናስ ታደሰ በመወከል ነው የመጣሁኝ። የኦቪድ ትሬዲንግ ስራ አስፈጻሚ። ኦቪድ ትሬዲንግ ማለት ከ group ኣችን ካሉት 24 ድርጅቶች አንዱ ማለት ነው።
መልካም። ኦቪድ ይታወቃል፣ በበርካታ ማህበራዊ ጉዳዮች ላይ ይሳተፋል። ለኢትዮጵያውያን በተለይ ደግሞ ለአዲስ አበባ ነዋሪዎች ቤቶችን በመገንባት ብዙዎችን በችግር ላይ ያሉ አዛውንትን፣ አቅመ ደካሞችን በመደገፍ የቤት ባለቤት እንዲሆኑ በማድረግ ብዙ ስራዎችን የሰራ ተቋም እንደሆነ ይታወቃል። ዛሬ ደግሞ ኦቪድ እዚህ ተወካዩን ሲልክ ያለ ምክንያት አይደለም፣ የሆነ ነገር አለ ብዬ ጠረጠርኩኝ እኔ።
ከዛ በፊት ግን ምንድን ነው ወደዚህ ንቅናቄ እንድትመጡ ያደረጋችሁ ጉዳይ?
ለምን ወደዳችሁት? ለምን ልባችሁ ለዚህ ንቅናቄ ቦታ ሰጠ?
ልክ ነው። አሁን እንዳላችሁት ኦቪድ በቤት አቅርቦት ነው እየተሰማርቶ የሚገኘውና ይሄ ስራችን መልካም የተቀደሰ plus ደግሞ ለሀገራችን እድገት ደግሞ ትልቅ አስተዋጽኦ እያመጣ ያለው ስራ በመሆኑ፣ ይሄ ደግሞ ሁለተኛው የጽዱ ለኢትዮጵያ ሲመጣ ደግሞ ከኛ ራዕያችን አላማችን በጣም fit የሚያደርግ ሆኖ ነው ያገኘነው። በጣም መልካም እና የተቀደሰ በሙሉ ልብነት የተቀበልነው እና ይሄ በጣም ደስ የሚያሰኝ ነገር ነው።
ስለዚህ ዛሬ እዚህ ብንግር ጣላችሁ ለኢትዮጵያውያን ምን ትላላችሁ? ሁሉም በያለበት ሆኖ በተለይ ደግሞ የዛሬው ንቅናቄ በአንድ ጀንበር 50 ሚሊዮን ብር፣ በተለይ ደግሞ 50 ሺህ ኢትዮጵያውያን ብቻ አንዳንድ ሺህ ብር ቢያዋጡ ሊሞሉት የሚችሉት ያህል ገንዘብ ለመሰብሰብ ነው ሁላችንም ዛሬ እዚህ የተገኘ ነው። ኦቪድ ደግሞ ለዚህ ንቅናቄ የራሱን ድርሻ ይወጣል፣ የራሱን ነገር ይዞ መጥቷል ብለን እናስባለን።
በእርግጠኝነት ይሄ መልእክት ከተላለፈው ጀምሮ በክቡር ጠቅላይ ሚኒስትራችን በኩል በዛውን ቀን ጀምሮ ነው የ group ኣችን ዋና ስራ አስፈጻሚ የኦቪድ platform አለን። እዛው platform ሰራተኛ የሆኑ የራሳቸውን አስተዋጽኦ እንዲያደርጉ በዛን ቀን distribute አድርገን ለ management አባላትም ለሁሉም ባደረግነው መሰረት በርከት ያለ amount ም በዛን ጊዜ ማበርከት ችለናል። እና ይሄ ደግሞ በተጨማሪ በተለይ ደግሞ አሁን ሁላችሁም እንደምታውቁት 60 ሺህ ቤት ግንባታ በገላን ጎላን ሲቲ ከተማ እየገነባ እንገኛለን እና ከዛሬ መዋጮ በተጨማሪ እዛው ላይ toilet ኦቹም እንደዚህ አይነት ነገር በሁሉም ቦታ እንዲገኙ ዋናው አሁን ከመጣው idea ጀምሮ ወደ ዲዛይናችን አስገብተን እየሰራን ነው የምንገኘው ማለት ነው።
መልካም።
ስለዚህ በዛ ደረጃ አሁን በይዤ የመጣሁኝ በዋናው ስራ አስፈጻማችን በግላቸው 1 ሚሊዮን ገቢ አድርገዋል። በተጨማሪ አቶ ዮናስ ታደሰ የኦቪድ ስራ አስፈጻሚ ማለት ነው።
በግላቸው በራሳቸው ከራሳቸው ኪስ ከድርጅታቸው አይደለም።
Yes. ከሱ በተጨማሪ እንዳላችሁ ቅድም ወደ 24 የሆኑ company ዎቻችን አሉ። ሁሉም ደግሞ በዚህ ሰዓት ተነግሯቸው ዛሬ ገቢ የሚያደርጉት 15 ሚሊዮን ወስነናል ማለት ነው።
እጅግ በጣም
አቶ ዮናስ ጋር ሲደመር ኮንስትራክሽን 16 ሚሊዮን ብር የጽዱ ኢትዮጵያን ንቅናቄ መቀላቀሉን ይፋ ያደረገበት
16 ሚሊዮን። የዛሬውን ንቅናቄ ነው። የኦቪድ ኮንስትራክሽን ከዚህ ቀደም ያደረጋቸው አስተዋጽኦች እንዳሉ ሲነግሩን ነበር። እሳቸውም ዛሬ ግን ከሁሉም ድርጅቶቻቸው 15 ሚሊዮን ብር እንዲሁ ደግሞ አቶ ዮናስ ታደሰ የኦቪድ ኮንስትራክሽን ባለቤትም ከራሳቸው ከኪሳቸው 1 ሚሊዮን ብር ለዚህ ለጽዱ ኢትዮጵያ ኑሮ በጤና ንቅናቄ አበርክተዋል። እጅግ በጣም ነው የምናመሰግነው። እንግዲህ እሳቸውም ይሄንን በጎ ተግባራቸውን እንዲቀጥሉበት ነው እኛም ተስፋ የምናደርገው። እጃቸውን እንግዲህ ባርክላቸው እንላለን።
አሜን አሜን።
እናመሰግናለን። በጣም
የምናመሰግነው። እንግዲህ እንዲህ ያሉት የማህበራዊ ኃላፊነትን መወጣት ከብዙ ተቋማት ይጠበቃል። ከህብረተሰቡ የሚያገኙትን ገቢ መልሰው ለህብረተሰቡ መዋላቸው ነው። አንድ ባለሀብትና ባለጸጋ ይለያያል አይደል እንደሚባለው ባለጸጋ መሆን መቻል አለብን። ማህበራዊ ኃላፊነታችንን መወጣት አለብን። ከማህበረሰቡ ጋር የሚኖሩ ከሆኑ እንዲህ ያሉትን በጎ ተግባራት መቀላቀል አለባቸው። ይህ የኦቪድ ኮንስትራክሽን ተግባርም ለሌሎች ብዙ የሚያስተምረው ይኖራል ብለን እናስባለን። እኔና ማህሌት ከዚህ እስክንወርድ ድረስ ሌሎች ተቋማትን በስፋት ወደዚህ ንቅናቄ ይቀላቀሉናል ብለን እንጠብቃለን። ክቡራን ተመልካቾቻችን፣ ለጊዜው ግን
እንግዳችንን እናሰናብት። እኛም በዚሁ ለጊዜው ቆይታችንን እናበቃለን። ተመልሰን እንገናኛለን። እናንተ ባላችሁበት የቻላችሁትን በማድረግ ተባበሩ እንላለን። ጥሩ ጊዜ ይሁንላችሁ። መልካም ሰንበት።
በቀጥታ መስመር ላይ ተገኝታችሁ መረጃ ላደረሳችሁን ሪፖርተሮቻችን እንዲሁም እንግዶቻችሁን ለማመስገን እንወዳለን። ወደ ጽዱ ኢትዮጵያ ዜና የምንመለስ ይሆናል። አንድ ሌላ የምናስቀድመው ዜና አለ። እንግዲህ ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር አባይ ድልድይን መርቀው ከፍተዋል። በምረቃ ስነ ስርዓቱ ላይም ኢትዮጵያ አሁን የሚያስፈልጋት ነጻነት ነው፣ ለዚህም ሁሉም ኢትዮጵያዊ እርስ በርስ ተከባብሮ መኖር አለበት ሲሉ ተናግረዋል። መቅደላዊት ደረጀ ዝርዝር አላት።
ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት የባህር ዳር አባይ ድልድይን መርቀዋል። በምረቃ ስነ ስርዓቱ ላይም ኢትዮጵያ አሁን የሚያስፈልጋት ነጻነት ነው፣ ለዚህም ሁሉም ኢትዮጵያዊ እርስ በርስ ተከባብሮ መኖር አለበት ሲሉም ተናግረዋል።
ኢትዮጵያ ትልቅ ሀገር ናት። እቺ ሀገር በብዙ አይነት ቁርሾ ጠባሳ ቆይታለች። አሁን የሚያስፈልገን ነጻነት፣ አሁን የሚያስፈልገን ወንድማማችነት፣ አሁን የሚያስፈልገን እስላም ክርስቲያኑን፣ አማራ ኦሮሞውን፣ ኦሮሞ ጉራጌውን አክብሮና ወዶ በእኩል ዓይን አይቶ እኩል ዜጋ ሆኖ በልፋቱ በጥረቱ ልክ አግኝቶ የሚኖርባት ኢትዮጵያን መገንባት ነውና ይህ ህልማችን እውን እንዲሆን ሰዎች ከቀልባቸው እንዲመለሱ፣ ልቦናቸውን እንዲያዳምጡ፣ ቺን ታላቅ ሀገር ክብሯን አስጠብቀን ለልጆቻችን ማሻገር እንድንችል መላው የአማራ ሕዝብ፣ የባህር ዳር ሕዝብና አመራሮቹ ከጎናችን እንድትሆኑ በታላቅ ትህትና ልጠይቃችሁ እፈልጋለሁ።
በተፈጥሮ የታደለችው ባህር ዳር ውበቷን በሚመጥን መልኩ ልትሰራ ይገባል ያሉት ጠቅላይ ሚኒስትር አብይ አህመድ የአዲስ አበባን የኮሪደር ልማት ልምድ በመውሰድ ሊሰራ ይገባልም ብለዋል።
ባህር ዳር ከፈጣሪያችን ውብ ተደርጋ ብትሰራም ውበቷን ተገንዝቦ ሁሉ ሰው ማየት እንዲችል አድርጎ የሚሰራት ከንቲባ እምብዛም አልታደለችም። ለከንቲባችን ያለኝ መልእክት እድሉ እንዳያመልጥህ፣ እንዳትተኛ። በአዲስ አበባ እንዳየኸው ኮሪደር ባህር ዳርን የማይመጥኑ ከባቢዎችን በማጽዳት ህዝብህን፣ ወጣቱን፣ ሴቱን ይዘህ ባጠረ ጊዜ ውስጥ ባህር ዳር በሁሉም ሰው ዓይን ውብ፣ ድንቅ፣ ሊያዩዋት ሊኖሩባት የሚመኟት ከተማ እንድትሆን አበክረህ በጀመርከው መንገድ እንድትሰራ አደራ ልልህ እፈልጋለሁ።
ጠቅላይ ሚኒስትር አብይ አህመድ የድልድይ ግንባታውን በሙያዊ ብቃት ለመሩ አመራሮችም ምስጋናቸውን አቅርበዋል።
ይህ ስራ ተጀምሮ እንዲያልቅ በርካታ ሰዎች ብዙ ጊዜያቸውን፣ ጉልበታቸውን አጥፍተው ሰርተዋል፣ ደክመዋል። ይህ ነገር እንዲሆን አመራር ለሰጡ አካላት በሙሉ ምክትል ጠቅላይ ሚኒስትሩን ጨምሮ ከፍተኛ ምስጋና እያቀረብኩ በተለይ በተለይ ግን ኢንጂነር ሀብታሙ ተገኝ፣ ኢንጂነር መሐመድ አብዱራህማን ቢያንስ በሳምንት 2 ቀን በፎቶ በቪዲዮ ድልድዩ የደረሰበትን ሁኔታ ሪፖርት እያቀረቡ የስራውን ሂደት በሙያ ብቃት ስለመሩና ኢትዮጵያን የሚመጥን ለኢትዮጵያ የሚበጅና የሚያስፈልጋትን ድልድይ በዚች ውብ ከተማ ማስቀመጥ ስለቻሉ ሁለቱን አመራሮች በተለየ መንገድ ማመስገን እፈልጋለሁ።
ስራዎችን ጀመርን እንጂ አልጨረስንም ያሉት ጠቅላይ ሚኒስትሩ ኢትዮጵያን አሻሽለን ለትውልድ እንድናስተላልፍ አግዙን ሲሉ መልእክታቸውን አስተላልፈዋል።
ጀመርን እንጂ አልጨረስንም። ብዙ ህልም፣ ብዙ ሀሳብ፣ ብዙ የምንጀምረው ብዙ የምንጨርሰው ስራ ስላለ በሁሉ ጅማሯችን ከጎናችን እንድትሆኑ፣ ከእናንተ በላይ ደግሞ የሁል ጊዜ ታማኝ የማይከዳው ድሃ አደጉን የሚረዳው ፈጣሪያችን ከጎናችን እንዲሆን ልመናዬን እያቀረብኩ እንኳን ደስ ያላችሁ፣ ደጋግሞ ደስ ይበላችሁ፣ ደጋግሞ ይሳካላችሁ፣ ሰላማችሁ ይብዛ፣ ወደ ነበረው ፍቅራችሁ ተመለሱ፣ ወደ ነበረው ማንነታችሁ ተመለሱ። ይህ እንዲሆን ፈጣሪያችሁ በሁሉ ነገር ይርዳችሁ፣ ይርዳን። ኢትዮጵያን ደጋግመን እንደተናገርነው አበልጽገን አሻሽለን ለልጆቻችን የምናሸጋግር ያድርገን። አመሰግናለሁ።
አዲሱ የአባይ ድልድይ ከ100 ዓመት በላይ ያለ ጥገና የሚያገለግልና ኢትዮጵያ ከአጎራባቾቿ ጋር ያላትን ጥምረት የሚያጠናክር ዘመን ተሻጋሪ ድልድይ መሆኑንም በመድረኩ ተገልጿል።
አዲሱ የአባይ ድልድይ የከተማዋን ኢኮኖሚያዊና ማህበራዊ እድገት የሚያፋጥን ግዙፍ ስራ በመሆኑ ተጠናቆ ለአገልግሎት መብቃቱ እንዳስደሰታቸው የባህር ዳር ከተማ ነዋሪዎች ገልጸዋል። አዲሱ የአባይ ድልድይ በጠቅላይ ሚኒስትር አብይ አህመድ ተመርቆ ለአገልግሎት ዛሬ ክፍት ሆኗል። በምርቃት ስነ ስርዓቱ ላይ የተገኙት የከተማዋ ነዋሪዎችም መንግስት ከድልድዩ ጅማሮ እስከ ማገባደጃው ድረስ ለነበረው ልዩ ትኩረትም አመስግነዋል። ራሄል ፍሬው ሀሳባቸውን አጠናቅራለች፣ እንዲህ ይቀርባል።
ጠይቃችኋለሁ።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ።
ከጎንደር ዙሪያ ስንመለስ ጎንደር ኑረን ለሰዓታት እንቆማለን። በዛ ጠባብ ድልድይ ላይ ትራፊኮች አስቁመው በወረፋ እስከ ምሽቱ 1 ሰዓት እስከ 2 ሰዓት ድረስ ያስመሻል። አሁን ግን በሰከንድና በደቂቃ የምናልፍበት ጊዜ ደርሰናል። በጣም ትልቅ ደስታ አለኝ። ህዝባችን የባህር ዳር ህዝብ ብዛት እንዳላት ሁሉ የበለጠ ደግሞ ይህን አገልግሎቱ ለመስጠት በጣም ትልቅ ትልቅ አስተዋጽኦ አለው። በዚሁም ደግሞ መመኘው አለኝ። ዳግም ደግሞ ሌሎች ደግሞ የምንመኛቸዋለን እነዛ እንዲሳኩልን በአላህ ፍቃድ ጠይቃለሁ። ኢንሻአላህ።
በጣም ትልቅ ደስታ ነው፣ ደስ የሚል ነው። ዛሬ እንደዚህ ትንሽ እቺ ሰላም ስለተንጨላጨለች ከዚህ ደርሰናል እና አሁንም ደግሞ ከዚህ የበለጠ ደግሞ የበለጠ ከፍ ያለ ነገር ብዙ ነገር እንድናይ መደማመጥና ለሞላው የአማራ ሕዝብ አንድነታችን የበረታ እንዲሆን መልእክቴን አስተላልፋለሁ።
ደስ ይላል። በቃ ይሄን የመሰለ ድልድይ በማየታችን። ሰላም ሲኖር ነው ሁሉም ነገር፣ ድልድይም ምንም ሰላም ካለ ከምንም በላይ በቃ አንድነት፣ ፍቅር፣ ለሰው ልጅ ፍቅር ያሸንፋል። ያው ልማት ፍቅር ካለ ሁሉ ነገር ይመጣል፣ አንድነት ካለ ማለት ነው።
በጣም ደስ ይለኛል። ይህ ድልድይ በመሰራቱ በጣም ደስ ይላል። ለህዝባችንም፣ ለኛ፣ ለከተማይቱ፣ ለነዋሪው በጣም ደስ ይላል። በጣም እናመሰግናለን እኛ ድልድይ በመሰራት። አሁን በጣም ደስ ይላል። በፍጥነት የምንሻገርበት ሰዓት አሁን በቃ ፊቱ የነበረው አሁን ብዙ ለውጥ አለን። በጣም ያስደስተናል። በዚህ ባጭሩ ተሻገረን ወደ ገበያ እንሻገራለን። በጣም ደስ ብሎናል። አሁን በቃ እኔ ሁሉ ሰላም ሆኖ ህዝቡ በሰላም በጤና ኑሮ በቃ ህዝባችን በሰላም ልማት ደግሞ እንዲያለማ የበለጠ ደግሞ የምንሰራ እንዲያደርገን በቃ ለህዝቡ እናስተላልፋለን እኛ።
የባህር ዳር አባይ ድልድይን አሃዛዊ መረጃ በተመለከተ ደግሞ ተጨማሪ መረጃዎች ሊያጋራን ብሩክ ተስፋዬ እዚህ ስቱዲዮ ነው የሚገኘው። ብሩክ እንደምን ውለሃል?
እንደምን ውለሻል ሜሮን?
አየር ላይ መረጃዎችን ማድረስ ትችላለህ።
መልካም፣ እንግዲህ ባህር ዳር እጅጉን ከምትታወቅባቸው ነገሮቿ አንዱ ጽዳት ነው። በውበቷም እጅግ ነው በርካቶች ለመጎብኘትም በዚያም ለማሳለፍ የሚመርጧት። ለባህር ዳር ተጨማሪ ውበትና እንዲሁም ደግሞ ያለውን የመሰረተ ልማት አቅሟን በከፍተኛ ሁኔታ ከሚጨምሩት ነገሮች አንዱ ነው የተባለለት ይህ የአባይ ድልድይ ነው። እንግዲህ በዛሬው ዕለት የተመረቀው የአባይ ድልድይ በ2011 ዓመተ ምህረት ነው የተጀመረው። አጠቃላይ የወጣውን የግንባታ ወጪ በምንመለከትበት ወቅት ወደ 1 ቢሊዮን 437 ሚሊዮን ብር ያክል ነው እንግዲህ ወጪ የተደረገው። የአባይ ድልድይ አጠቃላይ ርዝመቱ ወደ 380 ሜትር ያክል ርዝመት ያለው ነው። ወደ 43 ሜትር የጎን ስፋት እንዳለው ነው እንግዲህ ይህን በተመለከተ የወጣው መረጃም የሚያሳየው። የአባይ ድልድይ አጠቃላይ ስድስት ተሽከርካሪዎችን በግራና ስድስት ደግሞ በቀኝ ያስተላልፋል። ይህም ማለት በአንድ ጊዜ 12 ተሽከርካሪዎችን የማሳለፍ አቅም ያለው ስለመሆኑ ነው የሚያሳየው። በአካባቢው ያሉ የተለያዩ ንግድ እንቅስቃሴዎችን፣ ሌሎች ማህበራዊና ኢኮኖሚያዊ እንቅስቃሴዎችን በተሻለና በተሳለጠ መልኩ ለማከናወን ትልቅ እድልን የሚፈጥር ነው። 5 ሜትር ስፋት ያለው የእግረኛ መንገድ አለው። እንዲሁም የብስክሌት ማስተላለፊያ መንገዶችንም ያካተተ ነው። እንግዲህ ይህ መሆኑ በተለይ ለተሽከርካሪዎች ብቻ ሳይሆን ለሰዎችም አጠቃላይ አካባቢው የቱሪዝም መስህብ ያለበት ከመሆኑ አኳያ እግረኞችም ሆኑ በብስክሌት መተላለፍ ለሚወዱ ሰዎች ምቹ ሆኖ መገንባቱ ደግሞ ይበልጥ የድልድዩን ተጨማሪ እሴቶች ለማየት የሚያስችል ነው። በንጽጽር እንመልከተው የአባይ ድልድይን የቀድሞውንና የአሁኑን። የቀድሞ ወደ 169 ሜትር ርዝመትና ወደ 10 ሜትር የጎን ስፋት ነበረው። እንግዲህ ይህ ድልድይ ወደ 60 ዓመታት ያክል ነው እንግዲህ ያገለገለው። በተለያዩ ጊዜዎች የሚያጋጥሙትን ችግሮች በመነሻ በማድረግ እንግዲህ የተለያዩ ጥገናዎች ሲደረጉለት ቆይቷል። ከዚያም ባለፈ ደግሞ አዲሱን ድልድይ ስንመለከተው ደግሞ ወደ 380 ሜትር ያክል ርዝመት ነው እንግዲህ ያለው። ይህም እንግዲህ ወደ 211 ሜትር ተጨማሪ ርዝመት እንዲኖረው የሚያስችል ነው። ወደ 43 ሜትር የጎን ስፋት ያለው ነው። ምን ይጠበቃል የሚለውን ጉዳይ እናንሳ። ከዚህ ከአባይ ድልድይ ለባህር ዳር አዲስ ገጽታን ያላብሳል። ባህር ዳር እንግዲህ ጣና ሐይቅን ጨምሮ በርካታ ደሴቶች ያሉበት ነው። ወደ ጎንደርም ወደ ተለያዩ የቱሪዝም መዳረሻዎች ለማምራትም ይህ ከዚያም አልፎ ወደ ሌሎች የጎረቤት አጎራባች ሀገራትም ለመሄድ ይህ ድልድይ ትልቅ ሚናን ያለው ነው። በርካታ ወጪ ገቢ ንግድ እንቅስቃሴዎች የሚሳለጡበት ከመሆኑ አኳያ የንግድ እንቅስቃሴውን ለማሳለጥ ይረዳል። የገጽታዋንም የባህር ዳርን ገጽታ በከፍተኛ ሁኔታ የሚያሻሽል ነው። ከዚህ ቀደም በቀድሞ ድልድይ ላይ ያጋጥሙ የነበሩ የትራፊክ መጨናነቆችንም በማቃለል ረገድ ትልቅ አንድምታ ያለው ነው። እንግዲህ በቀን ከ24 ሺህ በላይ ተሽከርካሪዎችን ያስተላልፋል ማለት ነው። ይህ ረጅሙ የአባይ በባህር ዳር የተገነባው የአባይ ድልድይ። በነገራችን ላይ ይህ ድልድይ የትራንስ አፍሪካ Highway Network አንድ አካል ነው። እንግዲህ ከግብጽ ተነስቶ በሱዳን በማቋረጥ ኬንያና ታንዛኒያን አልፎ እስከ ደቡብ አፍሪካ ድረስ የሚሄድ የሚያገናኘው የመንገድ ኔትወርክ አካል ነው። ይህ እንግዲህ የባህር ዳርንም ሆነ የኢትዮጵያን አጠቃላይ ኢኮኖሚያዊ ሁኔታዎች ላይ ትልቅ አንድምታ ያለው፣ የገጽታ ሁኔታዋም ላይ ትልቅ አንድምታ ያለው እንደሚሆን ይጠበቃል። ለንደንን ብንመለከታት በድልድዩዋ ሰዎች ለንደን ሲባል የለንደንን ድልድይ አይተው እንግዲህ በእዝነ ሕሊናቸው ይመጣልና ባህር ዳርም እንግዲህ ሌላ ልዩ ገጽታን የሚያላብሳት ድልድይ በዛሬው ዕለት ተመርቋል። ለጊዜው ያሉኝ መረጃዎች እነዚህ ናቸው። ሜሮን አመሰግናለሁ።
አመሰግናለሁ ብሩክ።
መልካም።
ክቡራን ተመልካቾቻችን እንግዲህ ጠቅላይ ሚኒስትር አብይ አህመድ በባህር ዳር ተገኝተው አዲሱን የአባይ ድልድይ መርቀዋል። ከዛ መልስ ደግሞ አዲስ አበባ ተገኝተው ጽዱ ኢትዮጵያን ተቀላቅለዋል፣ ንቅናቄውን ማለት ነው። በኢትዮጵያ ያለውን የንጽህና መጠበቅ ባህል ለመቀየርና ውብና ጽዱ ከተማ እንዲኖረን ይህን ሀገራዊ ንቅናቄ ተጀምሯል ሲሉ ነው እንግዲህ ጠቅላይ ሚኒስትር አብይ አህመድ የተናገሩት። መልእክታቸውን ተከታትለን እንመለስ።
መዲናችን በርከት ያሉ መጸዳጃ ቤቶች በትብብር መንፈስ በጋራ ብንሰራ፣ ከዚያ ቀጥለን ሆቴሎች ሽንት ቤት አትቆልፉ ብንላቸው፣ ምግብ እያቀረቡ ሽንት ቤት መቆለፍ እኛ ሀገር እየተለመደ ስለሆነ፣ ቢሮዎች፣ ሱቅ ቤቶች ሁሉም ሽንት ቤት አጽድቶ የማይዘጋ የማይቆልፍ ከሆነ፣ በየመንገዱም የሚገኝ ከሆነ ያ ጸያፍ ባህል ደረጃ በደረጃ እየጠፋ ይሄዳልና ባህላችንን ለመቀየር፣ ጽዱ ከተማ ጽዱ ከባቢ ለመፍጠር፣ የውጭ ሰዎችም በጣም ይደነቃሉ በየመንገዱ ስንጸዳዳ ሲያዩ፣ አሳፋሪ ስለሆነ ያን ለመቀየር ነው የትብብር ስራ የምንሰራው።
የታክሲ ማህበራት ለጽዱ ኢትዮጵያ መርሃ ግብር እያደረጉት ያሉት ተሳትፎም የሚበረታታ ነው ሲሉ ነው ጠቅላይ ሚኒስትሩ መልእክታቸውን ያከሉት።
ማህበራት ህዝባችንን በማገልገል ረገድ ከፍተኛ ስራ እየሰሩ ያሉ ናቸው። በተለይ አዲስ አበባ ላይ ያሉ የታክሲ ማህበራት የዋጋ ጭማሪ እንዳያደርጉ ጥበቃና ክልከላ ሲደረግ በፈቃደኝነት፣ በሌብነት እምብዛም ስማቸው የማይጠራ፣ ብዙ የጨዋነት ምልክት ያለባቸው፣ ሙሉ ቀን በየመንገዱ ሲንከራተቱ የሚውሉ፣ ግን ተፈጥሮ ነውና መጸዳዳት ቢያምራቸው መሄጃ የላቸውም። ሆቴል ቢገባ ዝግ ነው፣ ሱቅ ቢገባ ዝግ ነው፣ በየመንገዱ የለምና ለነሱ በጣም አስፈላጊ ስለሆነ ከነሱ ጋር በመሆን ለጽዱ ኢትዮጵያ ለጽዱ ከተማችን የበኩላችንን ድርሻ እንድንወጣ ነው እዚህ ጋር ያለነው። በየቦታ ያላችሁ ሰዎች ለዚህ መልካም ተግባር ተሳታፊ ተባባሪ እንድትሆኑ አደራ ማለት እፈልጋለሁ። የታክሲ ማህበራትን እጅግ አድርጌ አመሰግናለሁ። ከተማችንን ካጸዳን በኋላ ታክሲዎቻችንን ደግሞ እናጸዳለን፣ ኤሌክትሪክ አድርገን ይቀጥላል ማለት ነው።
በዲጂታል ቴሌቶን እንግዲህ በዛሬው ቀን 50 ሚሊዮን ብር ለመሰብሰብ ታቅዷል። ጅማሬው በጣም አስደሳች ነው። ከዛ በላይ የሚሰበሰብ ነው የሚመስለው። እንግዲህ ይህንን በተመለከተ ደግሞ ተጨማሪ መረጃ ሊያደርሱን ሪፖርተሮቻችን በቀጥታ መስመራችን ላይ ነው የሚገኙት። ይመራደም አለ፣ ሀምራዊት ብርሃኑ፣ እንደዚሁም ደግሞ አሚር ጌቱ ከአዲስ አበባ በቀጥታ መስመራችን ላይ ተገኝተው መረጃዎችን የሚያጋሩን ነው የሚሆነው። ከዚህ በተጨማሪ ከአዲስ አበባ ወጣ ስንል ደግሞ አስረሳ ወጌሻ ከሐዋሳ በቀጥታ መስመር ላይ ተገኝቶ ሐዋሳ የሚገኘውን የጽዱ ኢትዮጵያን እንቅስቃሴ ምን እንደሚመስል መረጃ የሚያጋራ ነው የሚሆነው። ወደ ሌላ ከተማ ደግሞ ስናመራ ቴዎድሮስ ታደሰን እናገኘዋለን። ከሀረር ነው የሚገኘው። እነዚህ ሁሉ ሪፖርተሮቻችን በኢትዮጵያ ዛሬ እየተካሄደ ያለውን ጽዱ ኢትዮጵያን የተመለከተውን ንቅናቄ በምን መልኩ እየሄደ እንዳለ የሚያጋሩ ነው የሚሆነው። እንግዲህ ከይመር አደም እጀምራለሁ። ይመር፣ እንደምን ውለሃል? አዲስ አበባ ያለው የጽዱ ኢትዮጵያ ንቅናቄ ምን ይመስላል? ያለህበት አካባቢም ጽዱ እንደሆነ እየተመለከትኩ ነውና እስኪ ያለህን ሀሳብ አጋራን።
አመሰግናለሁ ሜሮን። ሰላም እንዴት ውለሻል ብያለሁ። እንግዲህ ለጽዱ ኢትዮጵያ በአንድ ጀንበር በዛሬው ዕለት ማለት ነው በአንድ ጀንበር 50 ሚሊዮን ብር የመሰብሰብ የዲጂታል ቴሌቶን የማሰባሰብ ስርዓት አሁን እኩለ ቀንን ተሻግሮ ቀጥሏል። አሁንም ማለት ነው እንግዲህ የተለያዩ አካላት ባለሀብቶች፣ ዜጎች፣ የታክሲ ባለንብረት ማህበራትም እንዲሁም ደግሞ ባለሀብቶችና ኩባንያዎችም አሁን ላይ ድጋፍ እያደረጉ ነው የሚገኙት። ወደ ጣቱ መርሃ ግብር መለስ ስንል የተለያዩ አካላት ድጋፍ እያደረጉ ነው። የሚድሮክ ኢንቨስትመንት ግሩፕን ብናነሳ እንደ ኩባንያ 50 ሚሊዮን ብር ድጋፍ ያደረገበት ነው። ከዛ ባሻገር ደግሞ የሚድሮክ ኢንቨስትመንት ግሩፕ ሰራተኞች 13 ሚሊዮን ከደሞዛቸው ቀንሰው ለዚሁ ለጽዱ ኢትዮጵያ የዲጂታል ቴሌቶን ድጋፍ ያደረጉ ናቸው። ከዛ ባሻገር ደግሞ ስራ አስኪያጁም ወይም ደግሞ የሚድሮክ ኢንቨስትመንት ግሩፕ በራሳቸው ዋና ስራ አስኪያጁ ወደ 1 ሚሊዮን፣ ከዛ ባሻገር ሌላ ተቋማትም እንዲህ የውዳሴ ዲያግኖሲስት ተቋምም ወደ 2 ሚሊዮን ብር ድጋፍ ያደረገበት ነው። አሁንም ቀጥሏል። እዚህ አዲስ አበባ ሸራተን ጀርባ በቅርቡ በጠቅላይ ሚኒስትር አብይ አህመድ አነሳሽነት በተሰራው ጎዳና ላይ ነው እየተካሄደ የሚገኘው። እኛም እዛው ነን። እንግዲህ ጽዱ ሆኖ ያየሽው አካባቢ እዚሁ ነው ማለት ነው። ከዛ ባሻገር እንግዲህ የጽዱ ጎዳና ኑሮ በጤና የሚለው ንቅናቄ በጠቅላይ ሚኒስትር አብይ አህመድ ሳምንት ዕለት ይፋ ተደርጎ ከቀጠለ በኋላ እስካሁን ድረስ የመንግስት ተቋማት ኃላፊዎች፣ ተቋማት እንደ ተቋም፣ የመንግስት ሰራተኞች እና ባለሀብቶች እንዲሁም በግለሰብ ደረጃ ዜጎች የአቅማቸውን ድጋፍ ሲያደርጉ ነው የቆዩት። ነገር ግን ዛሬ ደግሞ በልዩ ሁኔታ ይህ በአንድ ጀንበር 50 ሚሊዮን ብር የመሰብሰብ የዲጂታል ቴሌቶን ዜጎች ወደ ባንክ ወይም ደግሞ ወደ ሌላ ቦታ መሄድ ሳይጠበቅባቸው ዘመኑ የቴክኖሎጂ ነውና በያዙት የስልክ አማራጭ ወደ ተለያዩ የንግድ ባንክ አማራጭ የሚልኩበት ነው። ለኢትዮጵያውያን የንግድ ባንክን ተጠቅመው የሚልኩበትም 1062 32 30 248 ስልክ ቁጥር የባንክ ቁጥር ተቀምጧል። እንግዲህ እስካሁን ድረስም በርካቶች ድጋፍ እያደረጉ ቀጥሏል። ዋናው እሳቤው ኢትዮጵያውያን በርካታ ባህል አለን። እውነት ነው፣ የሚጠቅመውን ባህል ማስቀጠል አለብን። ነገር ግን የአካባቢ ንጽህናን ከመጠበቅና በሚገባው ቦታ ክብርን ጠብቆ በመጸዳዳት በኩል ግን የሚያኮራ ይበል የሚያስብል ባህል የለንም እና ያን መቀየር ነው። እንግዲህ ይሄ የገንዘብ ማሰባሰብ ሂደትም እሱን ነው። በየቦታው ያሉ ደረጃቸውን የጠበቁ ዘመናዊ የመጸዳጃ ቤቶችን በመገንባት ዜጎች በዛ አካባቢ ክብራቸውን ጠብቀው የሚጸዳዱበትን መንገድ ለመፍጠር ነው። ከዛም ባሻገር ደግሞ የመኖሪያ አካባቢንም የተለያዩ አዲስ አበባን ጽዱ በማድረግ ተጀምሮ በተለያዩ የክልል ከተሞች የሚቀጥል ይሆናል ይኸው ንቅናቄ። አዲስ አበባ ትልቅ ከተማ ናት። የዲፕሎማሲ ከተማ ናት። የአፍሪካ ሕብረት መቀመጫም ክብሯን የሚመጥን አዲስ አበባነቷን እንደ ስሙ አዲስ አድርጎ የተለያዩ ፕሮጀክቶች እየተሰሩ ነው። ብዙ አዳዲስ ነገሮችና የሚያምሩ ውበት የሚሰጡ ነገሮችን እየተመለከትን ነው። ያንን አስፍቶ ለመቀጠል የሚያስችል ነው። እንግዲህ አዲስ አበባን ከሌሎች የዓለም ከተሞች ጋር ስናያት በአፍሪካ 10 ጽዱ ወይም ደግሞ ውብ የሆኑ ከተሞችም ዝርዝር አሉ። ለምሳሌ በግንባር ቀደምትነት የሩዋንዳዋ ኪጋሊ ትገኛለች። ከዛ በመቀጠል ደግሞ በደቡብ አፍሪካ የቱሪዝም መዳረሻ የሆነችው ኬፕ ታውንም አለች። በሶስተኛ ደግሞ የቱኒዚያ ዋና ከተማ ቱኒዝ ናት። ከ1 እስከ 10 ባለው የኢትዮጵያን ዋና ከተማ አዲስ አበባን ጽዱ ናት ብሎ ደረጃ ላይ መጠበቅ ወይም ደግሞ መፈለግ አዳጋች ነው የሚሆነው። ይህ ለምን ሆነ? ኢትዮጵያውያን ይመልሱት። የቆሻሻ አወጋገዳችን እንዲሁም ደግሞ የምንጸዳዳበት መልኩ ትንሽ ጥያቄ ውስጥ የገባ ወይም ደግሞ አስቸጋሪ ሁኔታ ያለ ነው እና በተለያዩ የአዲስ አበባ አካባቢዎች በጎዳና ላይ walk ሲደረግ መጥፎ ሽታን እንዲሁም ደግሞ ከተበከለ አካባቢ ጋር መኖር ይብቃን የሚል ነው። በአጠቃላይ ይሄ ነገር አሁንም የዲጂታል ቴሌቶን የማሰባሰብ ስነ ስርዓቱ ቀጥሏል። በርካቶች እየተሳተፉ ነው። በእኔ በኩል ያለው ይሄ ነው። ሜሮን
ይመር ላደረስከን መረጃ እጅግ በጣም አመሰግናለሁ። በአዲስ አበባ ሌላኛው ጽዱ ጎዳና ላይ የምትገኘው ደግሞ ሀምራዊት ብርሃኑ ናት። ሀምራዊት እንደምን ውለሻል? እስቲ ያለሽን መረጃዎች ማድረስ ትችያለሽ።
አመሰግናለሁ ሜሮን። እንግዲህ በዛሬው ዕለት ጽዱ ኢትዮጵያን ለመፍጠር እንደዚሁም ደግሞ የኢትዮጵያን ከተሞች ከዓለማት ሀገራት ጋር ወይም ከተሞች ጋር ለማወዳደር የሚችል እንደዚሁም ደግሞ ለሕብረተሰቧ ጤናማ የሆነ አየርን እንደዚሁም ደግሞ ምቹ አካባቢን ለመስጠት የሚያስችል በጠቅላይ ሚኒስትር ዶክተር አብይ አማካኝነት የተጀመረው ይህ የጽዱ ኢትዮጵያ ንቅናቄ በዛሬው ዕለት እንግዲህ እነዚህን የመጸዳጃ ቤቶች ለመስራት የሚያስችል የዲጂታል ቴሌቶን 50 ሺህ ብር 550 ሚሊዮን ብር የሚያስገኘውን ወይም ደግሞ ለማሰባሰብ የሚያስችለውን ይህንን ዝግጅት በዛሬው ዕለት እየተካሄደ ነው የሚገኘው። እንግዲህ በዚህ መድረክ ላይም ጠቅላይ ሚኒስትር ዶክተር አብይ አህመድ ተገኝተዋል። በርካታ ታዋቂ ሰዎች እንደዚሁም ደግሞ የታክሲ ማህበራት ተገኝተው የራሳቸውን የዜግነታቸውን እያደረጉ ነው የሚገኙት። እንደዚሁም ደግሞ በተለያዩ ዓለም ሀገራት በኢትዮጵያ ውስጥ እንደዚሁም ደግሞ በአዲስ አበባና በስራ ላይ በተለያዩ ሁኔታ ውስጥ የሚገኙ በእጃቸው ስልክ ተጠቅመው ቴሌቶኑን ተቀላቅለዋል። እንደዚሁም ደግሞ ለሀገራቸው ለጽዱ ኢትዮጵያ የራሳቸውን አስተዋጽኦ እያደረጉ ነው የሚገኙት። እንግዲህ ጠቅላይ ሚኒስትሩ ይህንን ስራ ወይም ደግሞ ይህንን ንቅናቄ ያመጡት የኢትዮጵያን ጽዳት ከፍ ለማድረግ እንደዚሁም ደግሞ የኑሮ ዘይቤያችንን ለመቀየር የገጽታ ግንባታችንንም ለመቀየር የሚያስችል ነው ብለዋል። በዚህ ላይ እንግዲህ ክብር ያለው የንጽህና ባህልን መፍጠር ነው ዋና ዓላማው። ለዚህ ደግሞ ስርዓትን ማበጀት ወይም ደግሞ ሕግን በሕግ በማስከበር ይህንን ነገር ማስኬድ፣ መንገድ ላይ አለመጸዳዳት፣ እንደዚሁም ደግሞ ቆሻሻዎችን አለመጣል፣ እንደዚሁም አረንጓዴ ቦታዎችን ማልማት እና አካባቢን ውብ ማድረግና መጠበቅ፣ ለጤና ተስማሚ የሆነ በተለይም ደግሞ የምንዝናናበት፣ የምንጎበኘው ወይም ደግሞ የምናርፍበት ጥላ ከለላ የምናገኝበት አካባቢ እንዲሆን ነው። ሌላኛው ደግሞ ንጹህ የሆነ ዘመናዊ የሆነ ሀገርን ከተሞችን የሚመጥን የመጸዳጃ ቤቶችን ለመገንባት የሚያስችል ነው ማለት ነው። ይህ የዛሬ የዲጂታል ቴሌቶን የዚህ የ50 ሚሊዮን ብር የሚሰበሰበው ማለት ነው። እንግዲህ እኛም በያለንበት የግድ ከመንግስት የሚመጣ መሆን የለበትም። የራሳችንን ባህል በያለንበት አመለካከታችንን መቀየር፣ በተለይ ደግሞ የመጸዳዳት፣ የቆሻሻ አጣጣል፣ የቆሻሻ አወጋገድ ስርዓታችንንም መቀየር ያስፈልጋል። በዚህ እንግዲህ በርካታ ዜጎች እየተሳተፉ ነው የሚገኙት። አሁን ደግሞ እየመጡ ነው የሚገኙት። አትሌቶችም ለመሳተፍ ወደዚህ እየመጡ ነው የሚገኙት ቴሌቶኑን ለመቀላቀል ማለት ነው። እንግዲህ በዚህ ላይ ይህንን ዜና ወይም ደግሞ ይህንን የቀጥታ ስርጭት ለሚከታተሉ ዜጎች የራሳቸውን አሻራ ወይም ደግሞ የንጽህና አሻራቸውን እንዲያሳርፉ በንግድ ባንክ 1062 32 30 24 8 እንደዚሁም ደግሞ በብሔራዊ ባንክ 01 01 21 13 00 0 16 እንደዚሁም ደግሞ በ SWIFT code NBETETAA ብላችሁ በመላክ የራሳችሁን አሻራ ማሳረፍ ትችላላችሁ። እንግዲህ እዚህ አካባቢ ያለው ይሄንን ይመስላል። አካባቢውም ደግሞ ይሄንን የሚገልጽ ነውና ሁላችንም አካባቢያችንን ልክ እንደዚህ አካባቢ ውብና ጽዱ እንደሆነ ሁሉ ከቤታችን እስከ አካባቢያችን አልፎም ከተሞቻችንን እንጠብቅላለሁ። አመሰግናለሁ።
ሀምራዊት ላደረሽን መረጃ እጅግ በጣም አመሰግናለሁ። በሌላኛው የአዲስ አበባ አካባቢ የሚገኘው የኢትዮጵያ ንግድ ባንክ ዋና መስሪያ ቤት ላይ አሚር ጌቱ ነው። አሚር እንደምን ውለሃል? እስኪ መረጃዎችህን አድርሰን።
አመሰግናለሁ ሜሮን። እንግዲህ በዛሬው ዕለት ኢትዮጵያውያን ክብራቸውን የሚመጥን የመጸዳጃ ቤቶችን ለመገንባት ጽዱ ኢትዮጵያ በሚል በሀገሪቱ ከፍተኛ የሆነ ንቅናቄ እየተደረገ ይታወቃል። ይህ ንቅናቄ በዶክተር አብይ በኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አነሳሽነት የተጀመረ እንደሆነ ይታወቃል። እስካሁን ባለው ሂደት በርካታ ኢትዮጵያውያን በማህበራዊ ሚዲያውም ባለው አማራጭ እንግዲህ ለዚህ ንቅናቄ ድጋፋቸውን እያሳዩ ቆይታ አድርገው ነበር። ዛሬ የዚህ ንቅናቄ ዋናው ምዕራፍ የሆነው የጽዱ ኢትዮጵያ ዲጂታል ቴሌቶን የማሰባሰብ ሂደት ከጠዋት 2 ሰዓት እስከ ምሽት 12 ሰዓት ድረስ እየተካሄደ ይገኛል። አሁን እንግዲህ ከተጀመረ ከግማሽ ምዕራፍ በላይ ሆኖታል። አሁን ቀትር ላይ ነው የምንገኘው። ጠዋት 2 ሰዓት ከተጀመረ እስካሁን ባለው ሂደት በየሰዓቱ እንግዲህ እየገባን ምን ያህል ተሰብስበዋል፣ ምን ያህል ሰዎች አስተዋጽኦ አድርገዋል የሚለውን እንግዲህ መረጃዎችን እያደረስን ቆይታ እያደረግን ነበር። እስካሁን ባለን መረጃ አሁን በምንገኝበት በኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ወይም በአብይ ቅርንጫፍ ከ50% በላይ ከታለመው ወይም ከታቀደው ከ50 ሚሊዮን ብሩ ከ50% በላይ እንደገባ እንግዲህ መረጃ ለማግኘት ችለናል። በዚህ ባንክ ከጠዋት ጀምሮ እስካሁን ባለው ሰዓት ድረስ የዚህ ቴሌቶን የሚያሳልጡት ወይም ደግሞ በዚህ የዲጂታል ቴሌቶን ላይ ተሳትፎ እያደረጉ የሚገኙ ባለሙያዎችን እንዲሁም ደግሞ የኢትዮጵያ ንግድ ባንክ ፕሬዚዳንትን አቶ አቤ ሳኖን ለማናገር ሞክረን ነበር። አቶ አቤ ሳኖን በጠዋቱ ክፍለ ጊዜ እንዳናገርናቸው ይህ በተለይ ኢትዮጵያውያን የሚገባቸውን ጽዳት ክብራቸውን የሚጠብቅ እንዲሁም ለኢትዮጵያውያን ከፍታ አንዱ አስተዋጽኦ የሚያደርግ ትልቅ ንቅናቄ እንደሆነ አንስተዋል። ሁሉም ኢትዮጵያውያን በሀገር ውስጥም ከሀገር ውጭም ያሉ ኢትዮጵያውያን ለዚህ ንቅናቄ አስተዋጽኦ ማድረግ እንዳለባቸው አንስተዋል። የኢትዮጵያ ንግድ ባንክም ለዚህ ንቅናቄ በራሱ አስተዋጽኦ እያደረገ እንደሆነ ተናግረዋል። በዚህ ንቅናቄ ላይ በሚደረገው የገቢ ማሰባሰብ ሂደት ከ100% 30%ቱን የኢትዮጵያ ንግድ ባንክ ድጋፍ እንደሚያደርግ፣ ለምሳሌ 30 ሚሊዮን ብር ከተሰበሰበ 10 ሚሊዮን ብሩን የኢትዮጵያ ንግድ ባንክ እንደሚያስገባ ወይም ገቢ እንደሚያደርግ ለዚህ ንቅናቄ አቶ አቤ አንስተዋል። እርሳቸውም እንግዲህ በሶስት የተለያዩ ምዕራፎች 50 50 ሺህ ብሮችን በማዋጣት ወይም ገቢ በማድረግ ለዚህ ንቅናቄ አለኝታቸውን አሳይተዋል። ከዚህ ባለፈም እንግዲህ ባለሙያዎችን ለማነጋገር ሞክረን ነበር። በተለያዩ መንገዶች በተለይም ኢትዮጵያ ንግድ ባንክ ባሉት የዲጂታል መንገዶች በመጠቀም ገቢ ማድረግ እንደሚችሉ ተናግረዋል ባለሙያዎች። እንግዲህ ከፍተኛው በዛሬው ቴሌቶን ላይ አንድ ግለሰብ ማስገባት የሚችለው በአንድ transaction እስከ 300 ሺህ ብር፣ ሁለት ደግሞ መድገም ከቻለ ከፍተኛው እስከ 600 ሺህ ብር በ mobile banking ወይም ደግሞ በዲጂታል መንገድ በመጠቀም እንደሆነ ገልጸውልናል። አንዳንድ የገቢ ማሰባሰብ ሂደቱ ላይ ከ600 ሺህ ብር በላይ ማስገባት እንፈልጋለን የሚሉ ግለሰቦች፣ ባለሀብቶች፣ ሀገር ወዳድ ኢትዮጵያውያን እንዳሉ ጥያቄ እያነሱ ነበር። በተለያዩ አማራጮች ገቢ ማድረግ፣ ድጋፍ ማድረግ እንደሚችሉም ተገልጿል። በተለይ እዚህ አዲስ አበባ በሚገኘው ብሔራዊ አካባቢ በሚገኘው የአዲስ አበባ የንግድ ባንክ አዲስ አበባ ቅርንጫፍ ወይም ደግሞ በተለምዶ ወርቃማው ሕንፃ በሚባለው የባንኩ ቅርንጫፍ በመሄድ በአካል በመቅረብ ድጋፍ ማድረግ እንደሚችሉ የተገለጸበት ነው። በአጠቃላይ በርካታ ኢትዮጵያውያን በሀገር ውስጥም ከሀገር ውጭም የሚገኙ ኢትዮጵያውያን ይህንን ታሪካዊ የዲጂታል ቴሌቶን ኢትዮጵያውያን የሚመጥናቸውን ጽዱ ኢትዮጵያን ለመፍጠር የክብራቸውን የሚመጥን ንቅናቄ እየተደረገ ይገኛል እና ሁሉም ድጋፍ እያደረጉ ንቅናቄውም በተሳለጠ ወይም በተነቃቃ መንገድ እየሄደ ነው ብሎ ማለት ይቻላል። አሁን ከምገኝበት ከኢትዮጵያ ንግድ ባንክ ዋናው ቅርንጫፍ ከአብይ ቅርንጫፍ ያለኝ መረጃ ይሄን ይመስላል። አመሰግናለሁ ሜሮን።
አሚር ጌቱ ላደረስከን መረጃ እጅግ በጣም አመሰግናለሁ። እንግዲህ ክቡራን ተመልካቾቻችን ቀደም ሲል አዲስ አበባ የሚገኙ ሪፖርተሮቻችን ለጽዱ ኢትዮጵያ የዲጂታል ቴሌቶን ንቅናቄው ምን ይመስል እንደነበር አሃዛዊ መረጃዎችንም ጭምር አካተው አድርሰውናል። አሁን ደግሞ ከአዲስ አበባ ወጣ ልንል ነው፣ ወደ ሀረር እናቀናለን። ሀረር ደግሞ አቶ ይትባረክ ሳህሉ የሚባሉ እንግዳን ጋብዘናል። የሀረር ነዋሪና በጎ አድራጊ ናቸው። እጅግ በጣም አመሰግናለሁ ለጊዜዎት። ጤና ይስጥልኝ ብያለሁ።
ጤና ይስጥልኝ ኢትዮጵያ ቴሌቪዥን።
መልካም፣ እንግዲህ የጠቅላይ ሚኒስትር አብይ አህመድ ሚያዝያ ወር ላይ ጽዱ ጎዳና ኑሮ በጤና በሚል ርዕስ ለጽዱ ኢትዮጵያ የሚውሉ እንቅስቃሴዎችን ማድረግ እንደሚገባቸው፣ ኢትዮጵያውያን የሚኖሩባቸውን አካባቢዎች በንጽህና መያዝ እንዳለባቸው፣ በተለይ ደግሞ ከመጸዳጃ ቤቶች ጋር ተያይዞ ያሉትን ባህሎቻችንን ማሳደግ እንዳለብን ይፋ አድርገዋልና ይህንንም መሰረት በማድረግ በዛሬው ዕለት ጽዱ ኢትዮጵያ በሚል 50 ሚሊዮን ብር በአንድ ጀንበር የሚሰበሰብበት ዲጂታል ቴሌቶን ይፋ ተደርጎ ንቅናቄውም በስፋት እየተካሄደ ነው የሚገኘውና እንደው የእርስዎ ተሳትፎ በዚህ ላይ ምን ይመስላል? በሀረር አካባቢ የሚገኙ ህብረተሰቦችስ ተሳትፎ ምን ይመስላል የሚለውን ጠቅላላ አድርገው ይንገሩን።
አመሰግናለሁኝ። እንግዲህ ያው ይህ በጎ ዓላማ የተቀደሰ ዓላማ ነው፣ ሰብአዊነትም ያለው ነው፣ ልማታዊም ጉዳይ ነውና በኢትዮጵያችን ውስጥ እንደተባለው ብዙ የጽዳት እና የመሰል ጉዳዮች መነሻችንና እድገታችንን የሚመጥኑ አይደሉም። በጣም ትልልቅ ውብ ጽዱ ህንፃ ስር በጣም ሽንት ቤት የሌላቸውና ቆሻሻ የሚጣሉበት አካባቢ በጣም image ኣችንን እንትን የሚያደርግ ነው። ይህ አዲስ አበባን ብቻም ሳይሆን አጠቃላይ በየክልልም ከተሞችም እንዲህ አይነት ተነሳሽነቶች፣ initiative ኦች ቢኖሩ መልካም ነው እና የክቡር ጠቅላይ ሚኒስትር ሁሌም የሚያነሱት initiative ያው በጣም የሚገርም idea ነው ሁሌም። እና በእኛ እንደ ሀረር ክቡር ፕሬዚዳንታችንም የክልሉ ፕሬዚዳንትም የክልሉ ነዋሪዎች እና ባለሀብቶች እንዲሳተፉም ጥሪ አድርገዋል። ይህን አስመልክቶኝም ጥሪ በተደረገልኝ መሰረት ልክ እንደ ካሁን በፊቱ እኛ እርግጥ ባለሀብቶች ምን ባል አይደለንም፣ ግን ያው በተወሰነ የንግድ ስራ ላይ የምንንቀሳቀስ ነን። ግን ያም ቢሆን ያው ማድረግና ማልማት ደግነትና ፍላጎት እንጂ ብዙ ገንዘብ ላይጠይቅ ይችላል። ሰው ትንሽ ነገር ከሞከረ ትልቁም ነገር ይደረጋልና ዋናው ነገር በክልላችንም ያሉ በኢትዮጵያም ደረጃም ያሉ ሰዎች ሀሳቡን ገዝተውት ለሀገራችን contribute እንዲያደርጉ የምንኮራበት የሚያምር ከተማ እንዲሆንልን የጋራ contribution እንዲኖር የታሰበ ዓላማ ነው። እኔም በሌላም ጉዳዮች ላይ በፌዴራል እንደካሁን በፊቱ በልማት ጉዳዮች ላይም እሳተፋለሁኝ። በሌሎች ትምህርት ቤት እድሳት በሀገር አቀፍ ጠቅላይ ሚኒስትሩ እንደካሁን በፊቱ በሚመሩት initiative የትምህርት ንቅናቄ በሚባለው ላይ አንድ ትምህርት ቤት አሳድሰን አስረክበናል። በጤና መድን ጉዳዮች ላይ፣ በሌሎች በህዳሴው ግድብ ቦንዶች ላይም እንደዚሁ ከአሁን በፊትም እንደዚህ በኢቲቪም ቀርቤ እንትን አድርጌ ነበረና ዛሬም ደግሞ እንደዚሁ ጥሪ ሲደረግ እርግጥ ራቅ ያለ ቦታ ነው የነበሩትኝ፣ ግን ከዚህ የበለጠ ነገር የለም በሚል ስራ አቋርጬ መጥቼ ነው ወደ ስቱዲዮ የገባሁትኝ። ስለዚህ እኔም በበኩሌ ያው አሁኑኑ 50 ሺህ ብር ያስገባው ነው። ቅድም አካውንቱን ሰጥተውናል የስቱዲዮ ባለሙያዎች። ግን ሌሎችም እኔ አሁን የምሰጠው 50 ሺህ ብር ብዙ ስለሆነ ብቻም ሳይሆን፣ ብዙ ስለሆነ ሳይሆን ሌሎች ከኛ የተሻሉ ባለሀብቶችም ይህን አርአያ ተከትለው contribute እንዲያደርጉ ጥሪ አስተላልፋለሁኝ።
አቶ ይትባረክ ሳህሉ እጅግ በጣም ነው የምናመሰግነው። እንግዲህ በዲጂታል ቴሌቶኑ ለጽዱ ኢትዮጵያ 50 ሺህ ብር በቀጥታ ስርጭታችን ላይ ተገኝተው አበርክተዋል ማለት ነው። እጅግ በጣም እናመሰግናለን። መልካም ጊዜ ይሁንልዎት። በዚሁ ደግሞ ሐዋሳ ወደሚገኘው ባልደረባችን እናቀናለን። ከጥቂት ደቂቃዎች በኋላ ስንመለስ ሐዋሳ ከሚገኘው ባልደረባችን ጋር ደግሞ ንቅናቄው ምን ይመስላል የሚለውን መረጃ ወደ እናንተ እናደርሳለን። አብራችሁ ነው። ተመልሰናል ክቡራን ተመልካቾቻችን። አሁን ደግሞ ወደ ጊዜያዊ ስቱዲዮ አዲስ አበባ ወደሚገኘው ነው የምናለፈው። ማህሌት ታደለና ምስክር ስናፍቅ በቀጥታ መስመር ላይ ይገኛሉ። ስለ ጽዱ ኢትዮጵያ የዲጂታል ቴሌቶን የገንዘብ ማሰባሰቢያ መርሃ ግብር በተመለከተ ተጨማሪ መረጃ ነው የሚያደርሱን። የአየር ሰዓቱ የእናንተ ነው።
ተመልካቾቻችን እንደምንውላችኋል። ለጽዱ ኢትዮጵያ ኑሮ በጤና ንቅናቄ በአንድ ጀንበር 50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን እየተካሄደ ነው። በዛሬው ዕለት እሱን እያካሄድን እንገኛለን። ተመልካቾቻችን እዚህ ሸራተን አካባቢ ከሚገኘውና በጽዱ ኢትዮጵያ ከተገነባው እጅግ ባማረው የመጸዳጃ አካባቢ ንጹህ ስፍራ ነው የምንገኘው። ተመልካቾቻችን ምስክር ስናፍቅ፣ ማህሌት ታደለ አብረናችኋለን። እስካሁን ድረስ ምስክር ቀደም ሲል እነ ሮዛን ስናሰናብት ወደ 22 ሚሊዮን ብር ነበር የተሰበሰበው። እስካሁን ባለው ደግሞ ወደ ስንት ተሰበሰበ?
27.6 መድረሳችንን እየተነገረን ያለው በጣም የሚያስገርም ነው። በርካቶች እየተቀላቀሉበት ነው ይህንን ንቅናቄ። በነገራችን ላይ ለኢትዮጵያውያን እንዲህ ያለ ህብረትና አንድነት እንግዳችን አይደለም። ወደ ኋላ መለስ ብለን ብናይ ከአድዋ ጦርነት ከአድዋ ድል ጋር አያይዘን ማንሳት እንችላለን። ይህንን የምለው ደግሞ ዝም ብለን አይደለም ማለት
ያለ ነገር አድዋን አላነሳንም። ተመልካቾቻችን የህብረት የአንድነት ተምሳሌት የሆነው የአድዋ ድል ሲነሳ ደግሞ የአድዋን ድል ለወጣቱ ትውልድ በማስተዋወቅ ረገድ ስማቸው ከፊት ቀድሞ የሚነሳ ወጣቶች አሉ። የጉዞ አድዋን ሁላችንም እናስታውሰዋለን። ጉዞ አድዋን በመመስረት ደግሞ ወጣቶች ታሪካቸውን እንዲያውቁ ከአድዋ እንዲማሩ ሲሰሩ ከነበሩ መስራቾች መካከል አንዱ የሆነውን መሐመድ ካሳን እዚህ አጠገባችን ጋብዘነው ከእሱ ጋር ቆይታ ልናደርግ ስለሆነ አድዋን አንስተናል። መሐመድ እንደምን አለህ? እንኳን ደህና መጣ።
እንኳን ደህና ቆያችሁን። እንኳን በድጋሚ በዚህ አይነት የበጎ ተግባር ተገናኘን።
በጣም ደስ ይላል ስለተገናኘን፣ እኛም ደስ ብሎናል። አድዋን ስናነሳ ነበር የመተባበር ተምሳሌት እንደሆነ፣ አንተ ደግሞ በአድዋ ንቁ ተሳታፊ ከነበሩ በተለይ አድዋን የሆነ ያህል ጊዜ ወጣቶች የአድዋ ድልንና የየካቲት ሌሎች ድሎችን አዘበራርቀው የሚያዩበት ጊዜ እንደነበረ እናስታውሳለን። አሁን ጥርት ብሎ የወጣ ይመስለኛል። አድዋን ብዙ ወጣት ያውቀዋልና ከዛ ረገድ ኢትዮጵያውያን በመተባበር በህብረት ያለንን ታሪክ አንስተን አሁን ደግሞ እየተሳተፍንበት ካለው ንቅናቄ ጋር እንዴት አያይዘን ልናነሳው እንችላለን?
ምንድነው በእኛ ብዙ የትብብር እኮ ተረኮችና አባባሎች አሉን አደለ? 50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ ነው። ድር ቢያብር አንበሳ ያስር። ይሄ በአማርኛ ቋንቋዎች ነው። በተለያዩ የሀገራችን አካባቢዎች በተለያዩ የሀገራችን ቀዬዎች የመተባበር የጋራ የደቦ የጋሪዮሽ ስራዎች አለን። እንደገና ደግሞ እኛ ኢትዮጵያውያን አንድነታችን ህይወታችን የወል ነው አይደል? የጋራ የጋሪዮሽ ነው። አፍሪካ፣ ኢትዮጵያ ህይወታችን በጠቅላላ ጋሪዮሽ ነው። አመጋገባችን እጅ ለእጅ እየተነካካ ስራ ስንሰራ፣ ሰርጋችን ከልደት እስከ ሞታችን ድረስ ጋሪዮሽ ነው። ስንወለድ ማታቀን አዋላጅ፣ ማታቀን በጎ ፈቃደኛ እናት አይደል? አሁን ሁላችንም ያዋለዱንን እናቶች በመላ ኢትዮጵያ ያለን አናውቃቸውም እኮ፣ ግን አልከፈልናቸውም። መጥተው ሌሊቱን ሙሉ ተዘጋጅተው ገሊት የምትባል ሴትዮ እርጉዝ ሆናለችና አዋላጅ ያስፈልጋታልና ብለው የማዋለጃ ነገር ይዘው የሚጠብቁ እናቶች፣ ወጌሻዎች፣ እጅ ቢሰበር እጅ ነገራችን ቢጎብጥ የሚያቀኑ የባህል ሐኪሞች፣ ውትድርና በጠቅላላ በአገራችን አድዋን ጨምሮ የ19 ይሄ የማይጨው ዳግም ወረራን፣ ሌሎቹም ሀገርን የመከላከል ጥሪዎች ሲመጡ ያለውን ነገር ይዞ ለመውጣት የተዘጋጀ በጎ ፈቃደኛ ማህበረሰብ። በጠቅላላው በሀገራችን በጎነት ለራስ ነው። በጎነትን የመውደድ፣ የማፍቀር፣ እርስ በርስ የመረዳዳት ባህል የነበረ፣ ያለ፣ የሚኖር፣ የሚቀጥል፣ እንደውም ወደፊት ደግሞ የእኛ ልጆች በጣም አራዳ ስለሆኑ፣ በጣም perfect ስለሆኑ፣ የጀመሩትን ነገር ስለሚጨርሱ፣ የማይጨርሱትን ነገር ስለማይጀምሩ ከኛ ደግሞ ያዘምኑታል። ስለዚህ ይህ ነው።
እንደው መሐመድ፣ ስለ አሁን ስለገባንበት ትልቁ ንቅናቄ ከማንሳታችን በፊት ከዚህ ቀደም በተለያዩ እንዲህ ያሉ ንቅናቄዎች ውስጥ ትሳተፍ እንደነበረ መረጃው አለን እና ኡፍን እናንሳ።
ከዚህ ቀደም ጓደኞቼ እነ ጥምረት ለሕይወት የሚባል የማህበረሰብ አገልግሎት የሚሰጥ ተቋም ሰው አለ የሚል ፕሮጀክት ነበረው። ብዙ ጊዜ ሽንት ቤት ወይም ከመጸዳጃ ጋር በተገናኘ ኳኳኳ ሲል ሰው አለ እንል የለ፣ እሷን ያደረገው። እኛ ደግሞ ሰው ብዙ ጊዜ መጸዳጃ አካባቢ ሲገባ ኡፍ ይላል እና relief፣ አዎ፣ በጣም እረፍት ይሰማዋል። ከዛ ደግሞ ሰውነታችን ሁሉ ነው የሚያርፈው። የእውነት ይሄ የመጸዳጃ ነገር የእውነት ኡፍ ነው እና የሆነ ጊዜ ላይ ኡፍ የሚል ፕሮጀክት ነበረን እና ሰውን እናሳርፈው እስኪ መጸዳጃዎችን የማጽዳት መጸዳጃ እና toilet award ቢኖር ብለን እናስብ ነበር እና በዛ አካባቢ የአዲስ አበባን toilet ኦች የማየት እድሉ ነበረን እየዞርን እና ትንሽ ከተማችንንም እኛነታችንንም አይመጥኑም። ትልልቅ ሆቴሎች ተብለው ወይም ትልልቅ አገልግሎት ሰጪ ተቋማት ተብለው ውስጥ ሲገቡ ትንሽ ጨነቅ ይላል። ቤትም ለቤትም አካባቢያችን አሁን ለምሳሌ ቤቶች ስንሰራ በቀደም ደጋግመን ብለነዋል። ይህን ብንለውም አሁንም በጣም አስፈላጊ ነው። ቤቶች ስንገነባ የትኛው የቤታችን ክፍል ላይ ነው ትኩረት የምናደርገው? ለምሳሌ ብዙ ጊዜያችንን የምናሳልፈበት መኝታ ቤት ወይም ለሕይወታችን በጣም አስፈላጊ የሆነውን ነገር የምንሰራበት ማዕድ ቤት፣ ከዛ ደግሞ ከበላን እንጸዳዳለን። የምንጸዳዳባቸው ቤቶች ላይ ትኩረት እናደርጋለን ወይስ ሳሎኑ ብዙ በህይወታችን ቦታ የሌለው? አንድ ሰው ብዙ ጊዜ ጊዜውን ሳሎን ውስጥ አያሳልፍም። ግን በጣም invest የምናደርገው፣ በጣም የምንጨነቀው ለሳሎንና ለሳሎን እቃዎች፣ ለማንቀመጥባቸው ሶፋዎች፣ ለማንመገብባቸው የመመገቢያ ቁሳቁሶች ነው እና ይሄ የስነ ህንፃ ባለሙያዎቹም የቤት ግንባታ ባለሙያዎቹም በደንብ ማሰብ አለብን። ከዚህ ጋር በተያያዘ ማህበረሰቡ ካነቃ ነው፣ ከገባው፣ ካስታወሰ ይበልጠናል። ለራስ ነው አደለ? አሁን እነዚህ የሚሰሩት ነገሮች፣ አሁን ይሄኛው መጸዳጃ ቤትን ስናየው ስታልፍ ደስ ይላል። ጋለሪም ይመስላል፣ ሙዚየምም ይመስላል። ግን የህይወት ሙዚየም ነው። መጸዳጃ ለህይወታችን አስፈላጊው ሙዚየም፣ አስፈላጊው ጋለሪ ነውና እንደ ቅንጦት አይደለም፣ የቅንጦት ነገር አይደለም። ይሄ ለሰው፣ ለማህበረሰባችን፣ ለእኔ፣ ለአንቺ፣ ለአንተ፣ ለእኛ፣ ለሁላችን የሚያስፈልገው ነገር ነው። መሰረታዊ። እኔ የእስልምና እምነት ተከታይ ነኝ። በእስልምና ሁለት የሚያስገርሙኝ ሀዲሶች አሉ፣ ወይም የነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ንግግሮች አሉ፣ መልእክቶች አሉ፣ በዓለም ላይ ያለ ሰው ሁሉ የሚያውቃቸው። አንደኛው እና ዋነኛው ጽዳት የእምነት ግማሽ ነው ይባላል። በእስልምና ጽዳት የአማኝ የእምነት ግማሹ ጽዳት ነው፣ ወይም አልነዛፈቱል ሚነል ኢማን ይባላል። ሌላው ተስፋ አለመቁረጥ፣ አንድ ነገር ሲሰራ ነገን አያገባንም፣ ዛሬን የሚገልጽ፣ ነገ የዓለም ፍጻሜ ነው ቢባል ዛሬ እጅህ ላይ የያዝከውን ችግኝ ትከለው።
ነገ አሁን እኛ እነዚህ የምንገነባቸው በዚህ ዘመን በእኛ ዘመን የሚገነቡ የህዝብ መጸዳጃዎች ለነገ ትውልድ ለብዙ ወገኖቻችን እረፍት ኡፍ የሚሉበት፣ ሰዎች የሚመርቁን፣ ሰዎች መጸዳጃ ቤት አጥተው ተጨንቀው፣ ይሄ ደርሶብን ያውቃል። ሁላችንም ሮጠን
ሁሉም ሰው ላይ እየደረሰ ነው በእርግጠኝነት።
የምንሄድበት ጨንቆን የት እንግባ ብለን አንዳንዴ ስንገባ ይሄን የሰራ ሰውዬ ፈጣሪ አጅሩን ይክፈለው፣ ፈጣሪ ብድራቱን ትሩፋቱን ይስጠው ብለን ስንል ስንመርቀው ደስ ይላል በጣም። ከዛ ደግሞ በተለያየ ምክንያት አንዳንዴ ሆዳችን የበላነው ምግብ ምናምን አልስማማ ብሎን በጣም ተጨንቀን የምንሆነውን ስናጣ ያንን ነገር የምናስወግድበት፣ ያንን ነገር የምናሳርፍበት ቦታ ስናገኝ፣ ህዝባዊ በዓላት ሲከበሩ፣ አሁን ለምሳሌ ጥምቀት ወይም ሌሎች በዓላት በእስልምና አረፋም ኢድም ውጭ ሄደን ስንሰግድ ከሰላቶቹ ወይም ከህዝባዊ በዓላቶቹ መስቀልም ኢሬቻም ሌሎችም ትልልቅ የአደባባይ በዓላቶቻችንን ከውነን ስንመለስ በጣም ነው የምንጨነቀው። በጣም የት ነው የምንገባው? ከዛ መንገድ ላይ ያ ሁሉ 100,000 ሰው እንዴት እንደሚመርቀን። ስለዚህ እዚህ ነገር ላይ እዚህ ዘመቻ ላይ መሳተፍ፣ የዚህ ዘመቻ አካል መሆን፣ የዚህ እንቅስቃሴ አካል መሆን ምድራዊ ደስታን ያመጣል። በምድር ለሰዎች እርግጠኛ ሆነን እናስደስታለን። የሰዎችን ችግር ጤናን እንቀርፋለን፣ ጤናን እናስተካክላለን፣ የራሳችንን ደስታ እናደርጋለን። ሰማይም አጅርና ምንዳ እናገኛለን።
ሙሐመድ፣ ምናልባት ቀደም ሲል እኛም ስናነሳው ነበረ፣ ካንተ ጋም ከካሜራ ውጪ ስናነሳው የነበረው ሀሳብ ለኢትዮጵያውያን መጸዳጃ ቤት ወይም ንጽህና ቅንጦት አይደለም፣ እጅግ አስፈላጊ የሆነ እንደ መሰረታዊ ፍላጎት ሊታይ የሚገባው ነው ስንል ነበር። እንዲያውም አንድ ስትነግረን የነበረ ታሪክ ይሄ ንቅናቄ የመጸዳጃ የጽዳት ንቅናቄ ለኢትዮጵያውያን አዲስ አይደለም፣ በአፄ ኃይለሥላሴ ጊዜ ሁሉ የነበረ ነገር ነውና እያልክ ስትነግረን ነበር። እስኪ መለስ ብለህ እሱን አስታውሰን።
ለምሳሌ ጥቁር አንበሳ ሆስፒታል፣ ጥቁር አንበሳ ሆስፒታል ብዙ ሰው አያውቅም። ጥቁር አንበሳ ሆስፒታል ከመላው ኢትዮጵያውያን በተሰበሰበ አንዳንድ ብር ነው የተገነባው። አያትህ፣ አባትህ፣ አባቴ፣ አባትህ፣ አያቴ፣ አያትሽ፣ አባትሽ፣ አጎቶቻችን፣ ዘመዶቻችን አንዳንድ ብር አዋጥተው ነው ጥቁር አንበሳ ሆስፒታል ተገንብቶ ዛሬ ትልቁ ሬፈራል ሆስፒታል የሆነውና ይህንን የመሰለ ሆስፒታል ያገኘ ነው። ስለዚህ አሁን በእኛ ዘመንም በመላው ኢትዮጵያ በነገራችን ላይ ይሄ ማስተባበር ይሄ ትብብር አዲስ አበባ ብቻ አይደለም የሚሆነው። አዲስ አበባ ጀማሪ ናት። የስልጣኔ የብዙ ነገር የብዙ ሀሳቦች መፍለቂያ ልትሆን ትችላለች። ስለዚህ ከአዲስ አበባ ተነስቶ እንደ በደንብ የሚያብብ በየክፍለ ሀገራቱ፣ በየክልሎች፣ በየአካባቢዎቻችን የሚዛመት በጎ ፋሽን ነው። ፋሽን የሚለው ቃል ወደ passion ሲያድግ ደስ ይል የለ። ስለዚህ ይሄ በጎ እሳቤ ነው። ብዙ አሁን የመንገድ ስራ ብንወስድ ድሮ አብዛኛው የመንገድ ስራዎችን ዘመዶቻችን ገንዘብ አዋጥተው መንገድን ትልልቅ መንገዶችን ያሰሩ ነበረ። ለምሳሌ ከአለም ገና እስከ ወልቂጤ ድረስ፣ ከሰበታ ወልቂጤ ድረስ ይሄ ዋቤ ድልድይን ይዞ የነበረው የዛን የነበሩ አያቶች አባቶች በጉራጌ መንገድ ስራ ድርጅት በሚባል አዋጥተው ያሰሩት መንገድና ድልድይ ነው። ሌሎችም አካባቢዎች በርካታ በሰሜንም በደቡብም በምዕራብም በምስራቅም የሀገራችን ክፍል መንገዶችን አገልግሎት መስጫ ተቋማቶችን አዋጥቶ ማሰራት የተለመደ ነበር። መሀል ላይ ቀዝቀዝ ብሎ ነበር። መሀል ላይ ተቀዛቅዞ ነበረ። ስለዚህ አሁን እድል አግኝቻለሁ እኔ በምችላት ብር ለልጆቼ ከልጆቼ ወጪ ላይ ለልጆቼ ነግሬያቸው አሁን ዛሬ ስወጣ ዛሬ መዝናኛ ቦታ ወስዳችሁ ከነበረ ከመዝናኛቸው ላይ ቀነስ አድርጌ፣ የምገዛላቸው ነገር ካለ ከምገዛላቸው ላይ ቀነስ አድርጌ፣ ከሚያስፈልጋቸው ወጪ አውቀውት ተነጋግረን ቀንሰው፣ ሽልማት እንሰጣቸው ከነበረ የቤት ስራ ሰርተው የክፍል ስራ ሰርተው ደረጃቸው አንደኛ ከወጡ፣ ዛሬ በዚህ ሳምንት ልደታቸውን የሚያከብሩ ልጆች ለልደታቸው ከሚያወጡት ወጪ ቀንሰው፣ ዛሬ ሰርጋቸው የሆነ ሰዎች የሰርጋቸው ቀን ከነቬሏቸው ቢገቡ ቢሳተፉ ይሄ ትልቅ እድል ነው። ሰርጋቸው አይረሴ ይሆንላቸዋል። አባቶቻቸው፣ ወላጆቻቸው ወይም ጓደኞቻቸው ወይ ልጆቻቸው የሞቱባቸው ሰዎች ካሉ በእስልምና ሰደቃ ይወደዳል። ሰደቃቸውን ለእንዲህ አይነት በጎ ተግባር ማዋል፣ ተስካር ለእንዲህ አይነት በጎ ተግባር ማዋል፣ ሌሎችም በጎ ተግባራትን እንደዚህ ማድረግ፣ ትልልቅ ፋብሪካዎች ለምሳሌ የውሃ ፋብሪካዎች ሰውን ውሃ ከጠጣ መውጣቱ አይቀርም። ስለዚህ የውሃ ፋብሪካዎቹ የሌሎችም ነገር ፋብሪካዎቹ ወደፊት። ዛሬ ግን እያንዳንዱ ህዝብ እድል አግኝቷል። እኔ እድል አግኝቻለሁ። የዚህ ዘመቻ አካል በመሆኔ እድል አግኝቻለሁ። ለምድራዊም ለሰማዩም ስራዬ የሚሆን እድል ስላገኘው የዚህ እድል ተሳታፊ ስለሆንን በዚህ እድል ሳያልፈን ተጠቅመን የዚህ ዲጂታል ዘመቻ አካል ብንሆን 150 ሚሊዮን ብር ለ50 ሺህ ሰዎች ነው ያካፈልነው። የኢትዮጵያ ሕዝብ 60፣ 70፣ 80፣ 90፣ 100 ሚሊዮን ደረሰ አይደል? ቀስ እያለ በኛ እድሜ። ስለዚህ 100 ሚሊዮን ሰው ወደፊት እኛ በዚህ የመጸዳጃ ፕሮጀክት፣ በዚህ ጽዱ ጎዳና ኑሮ በጤና በሚለው ፕሮጀክት በእርግጠኝነት የአፍሪካ የጽዳት ምሳሌ እንሆናለን። ይመጣሉ አፍሪካውያን። እንዴት ነው ኢትዮጵያውያን እንደዚህ በአንድ ጊዜ የተለወጡት? የዛሬ 2 ዓመት የዛሬ ዓመት ስንለወጥ መሪዎቹ በዚህ ጋር ሲያልፉ ይሄ መጸዳጃ ቤት እንዴት አድርገው አሰቡት ብለው ሊማሩብን፣ ሊመራመሩ፣ ከኛ ልምድ ሊወስዱ፣ ከኛ ልምድ ሊቀስሙ ይመጣሉ በእርግጠኝነትና ይሄ ፕሮጀክት ለኛ የመጣ ትልቅ እድል አጋጣሚ ነው። ሁላችንም በዘመቻው እንሳተፍ። አመሰግናለሁ።
ግን አንድ ነገር ብትጨምር ደስ የሚለኝ መሀመድ፣ ቅድም ሳነሳልህ ከነበረው ጥያቄ ጋራ የአንዳንድ መጸዳጃ ቤቶች የጋራ የነበሩ ድሮ የተሰሩ ስታስታውሰን ነበር ቦታዎቹን፣ ፒያሳ አካባቢ እነሱን እያስታወስከን ነበር እና ተመልካቾችም ቢያውቁ ደስ ይለኛል ብዬ ስላሰብኩኝ ነው።
በየፖሊስ ጣቢያዎቹ ያሉትን ማለት ነው።
እኔ አሁን ፒያሳ አካባቢ እንደዚህ አይነት ነገር እንደነበረ በታሪክ አላውቀውም እኔ እና ሌሎች ማያውቁ ተመልካቾችም ሲኖሩ እስኪ አስታውሰን።
እኛ በጣም ልጅ ሆነን መጠነኛ የህዝብ አገልግሎት መስጫ መጸዳጃዎች ነበሩ። በተለይ አስረኛ ይባል ነበረ። በኃይለ ሥላሴ ጊዜ አልደረስንበትም። 10 እንደ ክፍለ ከተማ ነበሩ አይደል? ለምሳሌ አንደኛ ፖሊስ ጣቢያ አጠገቡ አንደኛ የሚባለው እዚህ አራት ማን ነው ላይ ጃልሜዳ አካባቢ 6 ኪሎ የነበረው ጋር እጎኑ የሚያምር በሸክላ የተሰራች ሻወር ያላት የሴት የወንድ ልብስ ማጠቢያ የነበራት ሁለተኛ ፖሊስ ጣቢያም ጋር፣ ሶስተኛም አራተኛ ፖሊስ ጣቢያ አሁን ይርጋ ኃይሌ ህንጻ የተሰራበት መግቢያው ጋር፣ አምስተኛ ፖሊስ ጣቢያው አጠገብ፣ ስድስተኛ አሁን መስጊድ የተሰራበት እዚህ ካሳንቺስ ጋር ኢንተርኮንቲኔንታል ፊት ለፊት፣ ሰባተኛ ሸንኮራ በረንዳው ጋር እያለ ስምንት እኛ የተወለድንበት ሰፈር አስረኛ ይባላል። አጠና ተራው ጋር እኛ ራሱ እየተሽለኮለክን ሁሌ እየሄድን ውሃ እያፈሰስን የምንታጠብበት ነበር። ፒያሳ ደግሞ አሁን የአድዋ መታሰቢያ ሙዚየም የተሰራበት ከሲኒማ ኢትዮጵያ ፊት ለፊት አሁን ቆንጆ ተደርጎ የታደሰ ውስጡ ያለ በጣም የሚያምር ዲዛይኑ የሚያምር መጸዳጃ ቤት ነበረ። መሀል ላይ ግን ጠፍቶ ከተማችን ላይ አደባባይ ላይ መጸዳዳት ክብርን በማይጠብቅ ሰብአዊ መብትን በማይጠብቅ ሁኔታ መጸዳዳት የተለመደ ነበር። ደግሞ በተለይ ደግሞ እነዚህ መጸዳጃ ቤቶች መሰራት በጣም ጠቀሜታ ያለው ለእህቶቻችን፣ ለእናቶቻችን፣ ለሴት ልጆቻችን ነው። ለምን ወንዶቹ በየካፍቴሪያው ስትሄድ የወንዶች መጸዳጃ ቆሞ ለመጸዳዳት ስለሚመች በቀላሉ ትንሽ ቦታ ላይ ይሰራል። እህቶቻችን ግን የግድ ሰብእናቸው በተጠበቀ መንገድ ከለል ሰተር ባለ መንገድ መጸዳዳት አለባቸው። ስለዚህ ይሄ አንዳንድ ጊዜ የነበሩ ጉድለቶችን እያከምን እያስተካከልን እንሄዳለን። ለምሳሌ አዲስ አበባ ስቴዲየም እኮ የሴቶች መጸዳጃ ቤት አልነበረውም። ትልቁ የምንኮራበት አዲስ አበባ ስቴዲየም። ስለዚህ እኛ ነገሮች እያስተካከልን በእኛ ዘመን ከነበረው ተምረን ያለውን ጉድለት ደፍነን ለቀጣይ እናስተላልፋለን። እንዲህ አይነት የበጎ ፈቃደኝነት ስራ ለትውልድ የሚተላለፍ እንጂ ሌላ ከምንም ጉዳይ ጋር የሚገናኝ አይደለም። በእንዲህ አይነት የበጎ ፈቃደኝነት ስራ መሳተፍ ነገ ታሪካችን ሲጻፍ፣ ነገ ሲተረክ፣ ነገ ነበርኩበት ብለን በኩራት ልጆቻችንን ይዘን ስንንሸራሸር የምንሰራው ነው። ዛሬ አዲስ አበባን ማጽዳት በቀላሉ መንገድ ላይ እየሄድን የሆኑ ቦታዎች ነበሩ አይደል? አካባቢን መጥራት ጥሩ አይደለም። በዛ ሰፈር ሄጄ በዛ አካባቢ አልፌ sinus ያዘኝ፣ አፍንጫዬ ተነሳብኝ፣ ጉንፋን ያዘኝ፣ በዛ አካባቢ እንዳታልፉ መንገድን አሳብራችሁ ተሻገሩ የምንላቸው ሰፈሮችና አካባቢዎች። ስለዚህ እነዚ አካባቢዎች ተቀይረው አሁን ይህን ሰፈር ይሄ ቦታን ስታየው እንዴት ያምራል!
ለእይታ ማራኪ ነው።
በጣም አንድ ዛፍ መትከል ለሳምባችንን እንደ መትከል ነው።
ደስ የሚል ነገር።
ለራሳችን መተንፈሻችንን ማቅናት፣ መተንፈሻችንን ማስተካከል ነው። አካባቢን መንከባከብ ቅንጦት አይደለም። እኛ የተሰራ ነው ከአፈር ነው። የምንበላው አፈር ነው። ኤክስፖርት የምናደርገው ምና ሁሉ አፍሪካና ኢትዮጵያ አፈርን ነው። ወደ ውጭ የምንልከው ወርቁም፣ diamond ኡም፣ መዳቡም፣ ነሐሱም ሁሉም ነገር አፈር ነው። የምንጠጣው ውሃ ከአፈር የወጣ ነው። ስለዚህ የዘላለም ቤታችን ደግሞ ሞተን ለዘላለም የምንኖርበት አፈር ነውና አፈርን መንከባከብ፣ አካባቢን መንከባከብ፣ ተፈጥሮን መንከባከብ እራስን መንከባከብ ነው። እኛ የአፈር ብናኝ ነንና ሁላችንም የዚህ ዘመቻ ተሳታፊ እንሁን። አመሰግናለሁ።
መሐመድ ካሳ በጣም ነው የምናመሰግነው። እንዲሁ ግን አንለቅህም፣ ላስታውስህ እንዲህ አካውንቱን። ክቡራን ተመልካቾቻችን የኢትዮጵያ ንግድ ባንክ የሂሳብ ቁጥር 1 0 0 0 6 2 3 2 3 0 2 4 8 የኢትዮጵያ ንግድ ባንክ የሂሳብ ቁጥር ነው።
እንዲሁ ደግሞ በውጭ ሀገር ያላችሁ ኢትዮጵያውያን ዘመቻውን መቀላቀል የምትፈልጉ በብሔራዊ ባንክ በዶላር አካውንት 0101211300016 ድጋፋችሁን እንድታደርጉ ዘመቻውንም እንድትቀላቀሉ ጥሪያችንን እናቀርባለን። በስዊፍትም ደግሞ በ SWIFT code NBETETAA ላይ መሳተፍ ትችላላችሁ። ተመልካቾቻችን አሁንም ዘመቻው አልተጠናቀቀም። በአንድ ጀንበር 50 ሚሊዮን ብር እናሰባስባለን ብለን ቃላችንን እንጠብቃለን። ኢትዮጵያውያን ሁላችሁም በያላችሁበት ተሳተፉ። ጥሩ ጊዜ ይሆንላችሁ።
አዲስ አበባ ከሚገኘው ጊዜያዊ ስቱዲዮአችን ማህሌት ታደለና ምስክር ስናፍቅ እንግዳ ጋብዛችሁ ለሰጣችሁን ጊዜ እጅግ በጣም ነው የምናመሰግነው። አሁን ደግሞ ከአዲስ አበባ ውጪ ወደ ሀዋሳ እናመራለን። ሀዋሳ የሚገኘው ባልደረባችን አስረሳ ወጌሾ ደግሞ በሀዋሳ እየተደረገ ያለው የዲጂታል ቴሌቶን ስለ ጽዱ ኢትዮጵያ እንቅስቃሴ ምን ይመስላል የሚለውን መረጃ የሚያጋራ ነው የሚሆነው። አስረሳው እንደምን ውለሃል? ሀዋሳ የሚገኘው የህብረተሰብ ክፍል ይህንን ንቅናቄ ለመቀላቀል ያለው ተሳትፎ ምን ይመስላል? እስካሁንስ ምን አበርክቶ እየተደረገ ነው ያለው?
መልካም አመሰግናለሁ ሜሮን፣ እንደምን ውለሻል? ተመልካቾችንም እንደምን ውላችኋል ማለት እፈልጋለሁ። በቅድሚያ እንግዲህ በዛሬው ዕለት እየተከናወነ የሚገኘው ጽዱ ኢትዮጵያ የዲጂታል ቴሌቶን በአንድ ጀንበር ቀደም ሲል እንደጠቀስሽውም የ50 ሚሊዮን ብር ገቢን የማሰባሰብ ራዕይ የያዘ ነውና እዚህ እኛ በምንገኝበት የሐዋሳ ከተማም ይሄው መርሃ ግብር በተለያዩ አካባቢዎች ላይ ደመቅ ብሎ እየተከወነ መሆኑን ማስተዋል ችለናልና እንደሚታወቀው ይሄ የዲጂታል ቴሌቶን ሀገራዊ ጥሪ ነው፣ ብሔራዊ ጥሪ ነው። እዚህ ላይ መሳተፍ ደግሞ የዜግነት ግዴታ ጭምርም ነው በሚል የሐዋሳ ከተማ ነዋሪዎች እዚህ ስቱዲዮ ከመግባታችን በፊት በተለያዩ በመዝናኛ ስፍራዎች ላይ፣ በሆቴሎች አካባቢ፣ በተቋማት አካባቢም ዛሬ እሁድ ከመሆኑ ጋር ተያይዞ ተቋማትና ቢሮዎች ክፍት ባይሆኑም በሆቴሎችና መዝናኛ ስፍራዎች ላይ ምልከታ ለማድረግ ሞክረን ነበርና እንዲህ በጋራ የተቀመጡ የህብረተሰብ ክፍሎች በሁሉም ዜጋ የእጅ ስልክ ላይ የመልእክት ሳጥን ቁጥር ከመግባቱ ጋር ተያይዞ ሁሉም ለዛ ተሳትፎ እያደረገ መሆኑን ማስተዋል ችለናል። ከምንም በላይ ደግሞ ይሄ የዲጂታል ቴሌቶን አማራጩ በዲጂታል ሰዎች ባሉበት ቦታ ሆነው ተሳትፎ እንዲያደርጉ እድል የሰጠ ከመሆኑ ጋር ተያይዞ ማንኛውም ዜጋ ያለውን ለጉዳዩ የዜግነት ግዴታውን የሚያኖርበት፣ አሻራውን የሚያኖርበት አጋጣሚን የፈጠረ ከመሆኑ ጋር ተያይዞ ወደ የትኛውም አቅጣጫ መሄድ ሳይጠበቅበት ባለበት ቦታ ሆኖ እየተሳተፉ መሆናቸውን ማስተዋል ችለናል። የመጀመሪያው ነገር እንግዲህ ከኢቲቪ ጋር ቆይታ ያደረጉ የከተማዋ ነዋሪዎችም ለእኛ ሲያጋሩን በነበረው ሀሳብ የመጀመሪያው ነገር ጉዳዩ ጽዱ አካባቢን መፍጠር ነው። ጽዱ አካባቢ ደግሞ ጤናን የሚያመጣ ነው፣ ውበትን የሚጠብቅ ነውና ለምሳሌ ሐዋሳ ከተማን ስንመለከታት ብዙ ቦታዎቿ ጽዱ ናቸው። ነገር ግን በእነዚህ በጽዱ ቦታዎች ላይ ጭምር ዜጎች በማወቅም ይሁን በመቸገር ሊሆን ይችላል ሽንታቸውን ሲሸኑ፣ ያልተገቡ ተግባራትን ሲፈጽሙ እናስተውላለን። ከዛ ባለፈ ትላልቅ ከተሞች እንደ ሀገርም ጭምር ፊት ለፊታቸው በጣም የጸዳ ነገር ግን ደግሞ ጀርባቸው ሲታይ ፊት ለፊታቸውም ጭምር የቆሸሹ ቦታዎች እናስተውላለን። ይሄ በሰው ልጆች የሚፈጸም ነውና ይሄንን ልምዳችንን ማስወገድ እንድንችል ደግሞ የተመቸ የመጸዳጃ አካባቢ ያስፈልገናል። ያን የተመቸ የመጸዳጃ አካባቢ መስራት ደግሞ የምንጠቀመው እኛው እስከሆነ ድረስ ሁሉም ዜጋ አሻራውን የሚያኖርበት፣ ተሳትፎ የሚያደርግበት ሊሆን ይገባል በሚል ብዙዎቹ በዚህ የጽዱ ኢትዮጵያ የአንድ ጀንበር የ50 ሚሊዮን ብር የማሰባሰብ የዲጂታል ቴሌቶን ላይ እየተሳተፉ መሆኑን ማስተዋል ችለናል። እንዳሉትም እንግዲህ ከተባበር ከዚህም የበለጡ ጉዳዮችን ማሳካት ችለናል። ልክ ሲሉ የነበረው ምንድነው? የአረንጓዴ አሻራን፣ ህዳሴ ግድብን የመሳሰሉ ትላልቅ ፕሮጀክቶችን ማሳካት የቻለው በትብብር ነው። ህብረት እንድናሸንፍ፣ ወደ ስኬት መንገዳችን እንድንሄድ ያደርገናል እና እድሉ ለዜጎች መሰጠቱ ራሱ መልካም አጋጣሚ ነው። እዚህ ላይ መሳተፍ ደግሞ የሁላችንም ግዴታ ነው በሚል ሀሳባቸውን ሲሰጡ ነበርና አጀንዳው እንዲሳካ ያላቸውን ባሉበት ቦታ ሆነው እየላኩ ማስተዋል ችለናልና እስከ ምሽት ድረስ የሚቀጥል ከመሆኑ ጋር ተያይዞ በያሉበት ቦታ ሆነው አሁንም ዜጎች ሰፊ ተሳትፎ እያደረጉ ነው። ተቋማትም፣ ግለሰቦችም እንደዚሁ ባለሀብቶችም ሰፊ ተሳትፎ እያደረጉ ነው። ከምንም በላይ ግን የሀገራዊ ጥሪ ከመሆኑ ጋር ተያይዞ ይሄ ለባለ ሀብቶች ወይ ደግሞ ለመንግስት የሚተው አይደለም፣ ሁሉም ዜጋ የሚሳተፍበት ነውና ያንኑ ጉዳይ እዚህ ሐዋሳ ከተማ ላይ ማስተዋል ችለናል። ሜሮን።
አስረሳው፣ ሐዋሳ የሚገኘውን የጽዱ ኢትዮጵያ ዲጂታል ቴሌቶን እንቅስቃሴን በተመለከተ ስላደረስከን መረጃ እጅግ በጣም ነው የማመሰግነው። መልካም ጊዜ ይሁንልህ። ክቡራን ተመልካቾቻችን፣ አሁን ደግሞ ከጽዱ ኢትዮጵያ ወጣ ወዳሉ ዘገባዎች ከጥቂት ደቂቃዎች በኋላ ስንመለስ ወደ እናንተ የምናደርስ ይሆናል። ስለ ህጻናት ሁለንተናዊ አስተዳደግ ለወላጆችና አሳዳጊዎች የምክር አገልግሎት የሚሰጡ 3085 ባለሙያዎች ከተለያዩ የአፍሪካ ሀገራት ልምድ ለመቅሰም ወደ ከተማችን የመጡ መሪዎች በተገኙበት ተመርቀዋል። በምርቃቱ ላይ ንግግር ያደረጉት ከንቲባ አዳነች አቤቤ አዲስ አበባን ህጻናትን ለማሳደግ ምርጧ አፍሪካዊት ከተማ የማድረግ ስራችን በተጨባጭ ተግባራዊ የሆነ ይገኛል ብለዋል። ዛሬ እየሰራን ያለነው ሰው ተኮር ስራ ነገ ለሀገርና ትውልድ ግንባታ ወሳኝ ሚናን የሚጫወት በመሆኑ አጠናክረን እንቀጥላለን ሲሉ ከንቲባ አዳነች አቤቤ ገልጸዋል።
ይህን ያህል ለዚህ ስራ ትኩረት ሰጥተን መምህራን አሰልጥነን የምክር የወላጆች ምክር አገልግሎት የሚሰጡ ወጣቶችን አሰልጥነን አብቅተን ወደ ስራ ስናሰማራ ለነገው ትልቅና መልካም ዘር እየዘራን እንደሆነ ይገባናል። ዛሬ የዘራነው መልካም ዘር፣ ዛሬ አብዝተን የዘራነው መልካም ዘር ነገ መልካም ፍሬዎችን እንድናጭድ ለሀገራችን ግንባታ ትልልቅ አስተዋጽኦ ሊያደርጉ የሚችሉ ውጤቶች እንደሚገኙበት እናምናለን።
በጉብኝቱ የተሳተፉ የተለያዩ የአፍሪካ ሀገራት ከተማ ከንቲባዎችና የተለያዩ ዘርፎችን የሚመሩ ግለሰቦች የሰጡትን አስተያየት ኮሰን ብርሃኑ አሰባስቧል፣ እንደሚከተለው ይቀርባል።
We were just really inspiring.
በጣም ተገርመናል ባየነው ነገር። ዛሬ ለህፃናት ጨዋታ የተዘጉ መንገዶችን ብቻ ሳይሆን የተለያዩ የልማት ስራዎችን በተጨባጭ አይተናል። ለቀዳማዊ ልጅነት ልማት ትኩረት የተሰጠው ትልቅ ትምህርት የሚሰጥ ነው። ይህም ከአዲስ አበባ አልፎ ለኢትዮጵያ ብሎም ለአፍሪካ ትልቅ ተሞክሮ ነው። የከተማዋ ከንቲባ ራዕይ በዚህ ረገድ ትልቅ እንደሆነ ተገንዝበናል። ይህ ደግሞ በአህጉር ደረጃ ጥሩ ማሳያ የሚሆንና ሌሎች የአፍሪካ ሀገራትም ተረድተውት በዘላቂነት ነገን መስራት እንዴት እንደሚቻል ይነግረናል።
And economically impact the future.
And so just seeing
ለህፃናት እንክብካቤና ለወላጆች ምክር የሚያደርጉ ብዙ ዜጎች መመረቃቸው አዲስ አበባ ለዘርፉ ምን ያህል ትኩረት ሰጥታ እየሰራች እንደሆነ ማሳያ ነው። ይህ በታቀደው መልኩ መንግስት ትኩረት ሰጥቶት እየሰራበት መሆኑ ደግሞ ልዩ ያደርገዋል። በዚህ መንገድ ህፃናት ላይ መስራት ትውልድ ላይ መስራት መሆኑን ያመነ አመራር በማየቴም ተደስቻለሁ። ብዙ ልምድ የሚወሰድበት ጊዜ ነው ከጉብኝቱ ያየሁት።
አዲስ አበባ ትልቅ ኃላፊነት ወስዳ እየሰራች መሆኑን በህፃናት እንክብካቤና ድጋፍ እንዲሁም ወላጆችን በማማከር የሚያገለግሉ 5000 ዜጎችን ማሰልጠንና ማብቃት ያስገረመኝና ሌሎችም ትልቅ ተሞክሮ የሚወስዱበት ጉዳይ ነው። በዚህ ትልቅ ተስፋ ነው የሚታየኝ። ምክንያቱም በዚህ ልክ ህጻናት ላይ መስራት ትውልድ ላይ መስራት በመሆኑ በተለይ ደግሞ መንግስት ይህንን ኃላፊነት ወስዶ ማየት የሚያኮራ ነው። እንደ ከተማም ሆነ እንደ ሀገር አዲስ አበባ እየተገበረች ያለችውን የቀዳማይ ልጅነት እንክብካቤ ልማት ልንወስደው እንገደዳለን። ብዙ ከንቲባዎች በዚህ ሰው ተኮር ተግባር ተገርመናል። እኔ በበኩሌ ሉሳካ ወስጄ የምተገብራቸውና ለትውልድ የሚሰሩ ስራዎች ላይ ትኩረት አድርጌ የምሰራቸው ብዙ ተሞክሮችን አግኝቻለሁ።
በዛሬው ዕለት የእናቶች ቀን በመላው ዓለም በመከበር ላይ ነው የሚገኘው። ባልደረባችን ኤልሻዳይ ወንድማገኝ ከዚሁ ጋር በተገናኘ ዝርዝር ዘገባ አላት። እርሱ እንከታተል።
እናቶች ልጆቻቸውን፣ ቤተሰቦቻቸውን ለመደገፍ በተለያዩ የስራ መስኮች ይሰማራሉ። በብዙ ውጣ ውረዶችም ያልፋሉ። እኛም ዛሬ የእናቶች ቀንን ምክንያት በማድረግ ከተለያዩ እናቶች ጋር ቆይታ እናደርጋለን። ዛሬ እማዬ የእናቶች ቀን እንደሆነ ያውቃሉ?
አላውቅም።
ዛሬ የእናቶች ቀን ነው። እንኳን አደረሰ።
እንኳን አብሮ አደረሰ።
እስኪ እናትነት ለእርሶ ምንድን ነው?
እናትነት በጣም ቆንጆ ነው።
ምን ያህል ልጆች አሉ?
ሶስት ልጆች አሉ።
እስቲ እንዴት ነው የሚያሳድጓቸው?
እኔ በጣም በጥሩ ሁኔታ አሳድጌ ቁም ነገር ላይ ደርሰውልኛል። እግዚአብሔር የተመሰገነ ይሁን። ያው እስከ ልጅ ልጅም አይቻለሁ። ክብሩን ይስፋ ለመድኃኔዓለም።
አንዳንድ ጊዜ እናትን ከምንም ጋር አናወዳደርም። እንደው በአጭር ቋንቋ እንዴት ይገልጹ?
እናትነት ከባድ ነው። ከባድ ሲታመሙ ታመሽ፣ ሲጨነቁ ተጨንቀሽ ነው። እናትነት በጣም ከባድ ነው። እናት
አሁን የሚሰሩት ዘርፍ እንግዲህ የጽዳት ስራ ነው።
አዎ፣ 36 ዓመት።
በዚህ ሁኔታ
አዎ፣ በዚህ ነው ያሳደግኳቸው።
እርስዎ በጣም የጥንካሬ ባለቤት እንደሆኑ እኔ መናገር አይከብደኝም።
እውነት ነው።
ከዚህም በኋላ እግዚአብሔር ጤናና እድሜ ይስጦት።
አሜን።
እንኳን ለእናቶች ቀን በሰላም አደረሱ።
አሜን አሜን። እንኳን አብሮ አደረሰን። እሺ፣ እኔም አመሰግናለሁ።
ግን ያው ዛሬ እንግዲህ ያው ትንሽ የስጦታ ይዤልዎት መጥቻለሁ። ያው እርስዎ በፀሐይ ወዲህ ወዲያ ስለሚሉ ይሆኖታል ብዬ ስላሰብኩ ነው። እቺ የእርስዎ ስጦታ ናት። አመሰግናለሁ።
አመሰግናለሁ።
እንዴት ነው ስራ? እንዴት ነው
ስራ? ይኸው እንደዚህ ነው እንደምታይ፣ ቆንጆ ነው።
ምን ያህል ጊዜ ሆኖት ይሄን ስራ ከጀመሩ?
አረጀሁበት።
ምን ያህል ጊዜ ሆኖት?
አንድ 20 ዓመት ይሆናል።
ስንት ልጆች አሉት?
ሁለት።
ትልልቆች ናቸው?
በአሁኑ ዓመት ተመርቋል። አንደኛዋ 10ኛ ክፍል ናት።
እርስዎ ኖት ይሄንን እየሰሩ ልጆች የሚያስተዳድሩት?
ራሴ።
ዛሬ እናቶች ቀን እንደሆነ ያውቃሉ?
አላቅም። እኔ ደፋ ቀና እያየሽኝ ደፋ ቀና ነው የምለው። መቼም እናት ቀን አስታውሼ።
እናቶች ሁልጊዜም ክብር ይገባቸዋል።
በጣም ምስጋናም ጭምር።
እስኪ ስለ እናቶች የሚናገሩት ነገር ካለ በዚህ አጋጣሚ እድል ስጡት።
ስለ እናት እኔ ብዙ ማውራት ይከብደኛል። እናት እንደ ጡቷ ሁለት ብትሆን ደስ ይለኛል። እንደ ጡቷ ሁለት ብትሆን መከራ ሁሉም ነገር ችላ ልጄ ብላ ኮትኩታ ለብዙ ነገር የምታደርስ እናት ናት።
ላረግሽልኝ ነገር የኔ አቅም አንድ ነው። እወድሻለሁ፣ እወድሻለሁ፣ እወድሻለሁ።
ለፍታ ደክማ ማህበራዊ ኑሮ እድሯን ማህበራዊ ኑሮዋን አልፋ ልጆቿን አሳድጋ ብዙ ነገር አድርጋ።
ይሄ እማዬ የእርስዎ ነው።
አመሰግናለሁ።
አይ ተቀመጡ።
አመሰግናለሁ። አንዴ መልካም ፎቶ፣ መልካም ፎቶ ከልጄ ጋር።
ግርሽማ አቅቶኛል ገልጽሼ እንኳን ልክስሽ።
እንግዲህ ዛሬ እዚህ እርስዎ የሚሸጡበት ስራ ቦታው ነው የመጣሁት። ምን ያህል ጊዜ ሆኖታል? 10 ዓመት ሆኖታል። ዛሬ እናቶች ቀን እንደሆነ ያውቃሉ?
አላውቀውም።
ስንት ልጆች አሉ?
አራት።
እስኪ ንገሩኝ የስራውን ሁኔታ።
ምንም አይልም እንግዲህ እጅ ወደ አፍ እጅ ወደ አፍ ነው። ምንም አይልም።
እናትነት እንዴት ነው? በእርሶ ዘንድ እናትነት እንዴት ይገለጻል? እስቲ እናትነትን እንዲህ ይግለጹ።
በጣም ጥሩ ነው። ደስ ይላል። ልጅና እናት ደስ ይለኛል። በጣም እያሳደግኳቸው ነው። ልጆች ጥሩ ነው ሲያድጉም ያስደስታሉ፣ ግን ለማሳደግ ይከብዳል። በጣም በጣም ይከብዳል። በዚህ ኑሮ ውስጥ ይከብዳል። የቤት ኪራይ አለ፣ ስንት ነገር አለ፣ ሆድ አለ፣ ይከብዳል። ግን እንደዛ ሆኖም ደስ እያልኩ ነው የማሳድጋቸው።
እንኳን ለእናቶች ቀን በሰላም አደረሱት።
እንኳን አብሮ አደረሰ።
እቺ እንግዲህ እማዬ ለእርሶ ነው። ምክንያቱም እዚህ ቦታ ላይ ፀሐይ፣ ዝናብ ይነካዎታልና ምናልባት ብዙም ባይሆን በትንሹ እቺን ስጦታ ይዤ መጥቻለሁ።
ከየት ብዬ ልጀምር ልጀምር ነይ ነይ ልንገርሽማ ልገጥምልሽ ሞከርኩና ቤቱን ከየት ልምታው ያንቺ ፍቅር ቤት
የጽናት፣ የትዕግስት፣ የፍቅር መገለጫ ነው። እናትነት ማለት ከራስ አልፎ ቅድሚያ ለልጆች መስጠት ነው። ይህንን ደግሞ በአብዛኛው እናቶች ላይ የምንመለከተው ተግባር ነው። እኛም ዛሬ የእናቶችን ቀን ምክንያት በማድረግ በአንዳንድ ቦታዎች ከእናቶች ጋር ቆይታ አድርገናል። ለሁሉም እናቶች መልካም የእናቶች ቀን።
ለጽዱ ኢትዮጵያ ዲጂታል ቴሌቶን ሁላችንም የበኩላችንን ድርሻ እንወጣ። እስከ 12 ሰዓት ድረስ ይህ ንቅናቄ የሚቀጥል ነው የሚሆነው። የሰዓቱ ዜና በዚሁ ተፈጽሟል። ሜሮን ምትኩ ዜናውን እየመራው በቀጥታ ስርጭት አብሬያችሁ ቆይታን አድርጌያለሁ። ጤና ይስጥልን።